በህይወቴ ላይ አንዳች ነገር በየትኛው ምክንያት ቢደርስ ተጠያቂው ዮናታን አክሊሉ ነው።
ምን አይተህ አቋም ልትይዝ ቻልክ?
አሁን አንዳንድ ሰው ቅናት ነው ይላል፣ ጥላቻ ነው ይላል፣ በቀል ነው ይላል።
ታዱሻ የዚህ አይነቱ ሰው ነው። የሐሰተኞችን አመጣጥና አካሄድ ከሩቅ አይቶ ከብዙዎቻችን ቀድሞ በማህበራዊ ሚዲያ ከተጋፈጡትና ሊገልጧቸው ጥረት ካደረጉት ከቀዳሚዎቹ ጥቂቶች አንዱ ነው።
በህይወቴ እግዚአብሔር የፈቀደው ይሁን ብዬ ወስኜ የምነግርህን ነገር ነው የምነግርህ።
በገንዘብ ደረጃ ያተርፍበታል መልካም ወጣትን።
የመልካም ወጣት ፕሮግራም የሚከፍሉት ገንዘብ ብቻ አይደለም፣ ብዙ ነገር ይሸጥላቸዋል።
ነገሮች እየጦዙ እየጠነከሩ መጡ። ያው ውሃ ልቅዳ ብላ ሄዳ በዛው ቀረች።
ሰበሰበ የተዋሸበት ብር ጥቂቷን በልቼ በሽታ ነው የሆነብኝ፣ ባሪያ ነው ያደረገኝ።
አንተ ችግርህን ነግረኸዋል፣ እሱ በዛ ስሌት እየሰራ ነው።
ዕቅበተ እምነትን በማዋረዴ አሁንም ደግሜ ይቅርታ ጠይቃለሁ።
አሳቾች ይመለሳሉ ብላችሁ የምታስቡና የምትሞክሩ ይህ የታዱሻ ገጠመኝ ትምህርት ይሆናችሁ።
ከመኪና ዘሎ እንደወረደ ይሄኛው ልጅ ያዘኝ። ዮናታን በቦክስ አጣደፈኝ።
ዛቻውን እሱ ነው የሚዝተው።
አይኔ ላይ መነጽሬን ሰበረ።
ይህንን የሚለው ሰው እየሰማ ነው።
ብሩን ነው የምትፈልገው? አሁን እንክፈልህ አሉት ጓደኞች። እኔ ብሩን አይደለም የምፈልገው እሱን ነው።
ከመስመር በጣም አለፍክ ዮናታን አክሊሉ ሆይ፣ ከመስመር በጣም ወጣ።
በልጄ ፊት፣ በጎረቤቶቼ፣ በጣም በሚያከብሩኝ በሚወዱኝ ጎረቤቶቼ ፊት
ይዘው የቀረቡት ክስ
ሽምግልና ተብሎ ተቀምጦ እኔ በወንጌል አልዳኝም፣ በመንፈሳዊ ነገር ልትዳኙኝ አትሞክሩ።
አንተ ገንዘቡን ለመክፈል ፈቃደኛ ነህ?
ፈቃደኛ ነኝ። ይህም ፍርድ ቤትም ተናግሬያለሁ፣ ፖሊስ ጣቢያም ተናግሬያለሁ። እሱም ፈቃደኛ እንደሆንኩ ያውቃል።
እውነት አንተ ክርስቲያን ነህ? ይህ ከመልካም ወጣት አሰልጣኝ የሚጠበቅ ቋንቋ ነው?
አካም ወጣት አባቴን ገደለው፣ ቤተሰቤ ተሸማቋል፣ ልጄ ትምህርት ቤት መሄድ አቅቶታል። በየቀኑ የሚናገረው ነገር የዛን ክስተት ነው። የ4 ዓመት ልጅ ነው ያለኝ። ባለቤቴ ስራ መስራት አልቻለችም፣ እኔ መንቀሳቀስ አልቻልኩም። የሳተ፣ በፕሮግራም የሳተ፣ ለቢዝነስ የሳተ፣ ሆን ብሎ የሚያደርግ ሰው ይመለሳል ብላችሁ የምታስቡ ከሆነ ራሳችሁን እንደኔ አደጋ ውስጥ ነው የምትከቱት። እኔ የዘራሁትን ነው እያጨድኩ ያለሁት።
ታዱዬ እንግዲህ በጣም ጥሩ ነገር ነው እያካፈልከን ያለኸው፣ ለብዙዎች ትምህርት ይሆናል ብዬ አምናለሁ። በተለይ ምካቴ ክርስትና ላይ ወይም ደግሞ ዕቅበተ እምነት ላይ ለመስራት ለሚያስቡ አሁን ላሉ ወይም ደግሞ ወደፊትም ለሚመጡ ወጣቶች ምሳሌ መሆን የሚችል፣ ምክንያቱም ይሄ ነገር ዩቲዩብ ላይ ስለሚቀመጥ ብዙዎችን ያስተምራል ብዬ አስባለሁ። እና አንዳንዶች አቀናለሁ ብለው አስበው ይሄዱና ጨው ውሃ ልቅዳ ብላ ሄዳ በዛው ቀረች እንዳለው እንደሱ አይነት ነገር ይሆንባቸዋልና ያንተ ተሞክሮ ጥሩ ተሞክሮ ነው። ብልጥ ሰው ከሱ በፊት ከሄደ ሰው አዳልጦት ከወደቀ ከሳተ ሰው ይማራል። እና እንደ I think እንደዚህ ጥሩ ትምህርት ይሰጣል ብዬ አስባለሁ። አሁን ወደ እንትኑ እንምጣ። እንዴት እንደገና ልትመለስ ቻልክ? መጀመሪያ ዮናታንን ትቃወም ነበረ። በነጻድቁና መሰል ሰዎች መካከለኝነት እርቅ ሆነ። ላቅናው ብለህ አስበህ በበጎ አስበህ ሄድክ። በሂደት የገንዘብ ንክኪዎች መጡ። ከዛ በኋላ ደግሞ ቆይተህ ዮናታንን መቃወም ጀመርክ እንደገና ከአመታት በኋላም ቢሆን ለምን ሆነ ይሄ? መነሻው ምንድን ነው? እንዴት ወደዚህኛው ደግሞ ተመልሰ መጣ? የዮናታንስ ምላሽ ምን አይነት ሆነ?
ምንድነው በዚህ በነገራችን ላይ እኔ ይህንን አቋም ለመውሰድ ከወሰድኩ ቆይቻለሁ፣ በጣም ቆይቻለሁ። ከ2014 አጋማሽ ጀምሮ ወስኜ ነበር እና ያንን ውሳኔ አዳብሬው እንዳልቀጥል ምክንያት የሆነኝ social media ላይ የሚሰነዘሩ ሀሳቦች ናቸው። ልክ ስሞክር፣ የሆነ ነገር መጻፍ ስሞክር፣ የሆነ ነገር መቃወም ስሞክር ተከለከልክ እንዴ፣ ክፍያ ተቋረጠብህ እንዴ የሚሉ ልጆች ይገባሉ። ከራሱም በኩል ከዕቅበተ እምነት አገልግሎት ውስጥም ያሉ ሰዎች ይሄ ነው የሚነሳው። ሁልጊዜ እየደገፍክ የነበረውን ነገር መቃወም ስትጀምር ሁሉም የሚያያይዘው ከጥቅም ጋር ነው። አዎ ጥቅም ተቋረጠ ነው እና እነኚህ ነገሮች ገፍተህ እንዳትሄድ ያደርጉሃል። ስለ ጥቅም እውነቴን ነው የምልህ፣ አሁንም ዮናታን አክሊሉ ይሻለኛል። ጥቅምን ካሰብክ እኔ ጠይቄው ከልክሎኝ አያውቅም። እኔ በስጦታም ከልክሎኝ አያውቅም፣ በብድርም ከልክሎኝ አያውቅም። ብድር አንድ ጊዜ ጠየቅኩት፣ 100,000 ብር አበደረኝ። ይሄ አይደለም ገፍተህ እንዳትወጣ የሚያደርግህ የሰው ምላሽ አለ። የተሳሳተው አመለካከት ዕቅበተ እምነት ውስጥ ያሉ ሰዎች በተሳሳተ መንገድ ሲረዱህ ያንን ይሉሃል። እዛም ውስጥ ያሉ ደግሞ ቲፎዞዎች አሉ። ጻፈ፣ አዎ ከዚህ የተነሳ እኮ ነው ብሎ ወጋ የሚደረጉ አሉ። እንዲህ ብለህ ጻፍ የሚባሉ ሰዎች አሉ። እኔም ተብዬ አውቃለሁ። ገብቶሃል? እኔም ተብያለሁ። እከሌ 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 ብዬ መዘርዘር የምችላቸው ሰዎች አሉ። መኪና ግዛልኝ ብሎ ስከለክለው መቃወም ጀመረ። ስለዚህ ይሄን ብለህ ጻፍ ትባላለህ። ይሄ ነገር አሁን በእኔ ላይ ደረሰ።
Okay፣ እንዲህ ባልልኝ ማለት ጀመረ።
እና እኔ ቆይቻለሁ መውጣት መለየት ከፈለግኩኝ እና አንዴ ስትቦካ እዛው ትጨማለቃለህ እንጂ የምታያቸው ነገሮች አያስደስቱም። እንቅስቃሴዎች፣ ልምምዶች አያስደስቱም። ለምሳሌ አንድ ነገር አንድ እሱን እንዲህ ከኋላ እንዲህ አቅፌ የተነሳሁትን ፎቶ አይተሃል? Social media ላይ የለቀኩትን መልካም ወጣት 2015 ላይ ነው። የ2015 መልካም ወጣት ፕሮግራም ላይ ፕሮግራሙ ከመጀመሩ በፊት እሱ እያነበበ እያለ ነው ቢሮ የገባ ነው። እና የዛን ጊዜ እሱ ፎቶ I think በቃ ሁለተኛ ሶስተኛ ፎቶ ይመስለኛል ከሱ ጋር። ብዙ ጊዜ ፎቶ የለንም። አንዴ ከአማን ጋር ነው ለመጀመሪያ ጊዜ አብረን ከሱ ጋር የተነሳ ነው እና እዛ እንቅስቃሴ ላይ የሚቀረጹ ነገሮች ላይ ካልሆኑ በስተቀር እንዲህ ፎቶ አልነበረንም። እና የዛን ጊዜ ተነሳውኝ ፎቶ እና እሱን ፎቶ ለጠፍኩት። አቅፎኝ አንገቴን ስሞ thank you እያለ ከኔ ብር ተቀብሎ ፎቶውን ተነስቶ ለ negative ነገር ተጠቀመው ብሎ ነው በሰዎች ዘንድ የከሰሰኝ። ይህንን እንዲል ያደረገው ምክንያት ምንድን ነው? እኔን መጠራጠር ጀምሯል።
ለምንድን ነው መጠራጠር የጀመረው?
እንቅስቃሴዎቼ፣ መልሶቼ፣ ንግግሮቼ።
ተቃውሞ ጀመርክ? Direct?
አዎ፣ direct ተቃውሞ ጀመርኩኝ። አዎ። እና direct ስቃወም ይደብረዋል። አንዳንድ ጊዜ ስንገናኝ ቁጭ አድርጎኝ ይሄዳል። መጣሁ ብሎኝ ቢሮ ቁጭ አድርጎኝ ለ4 ለ5 ሰዓት ሄዶ ሊቆይ ይችላል። ይሄንን ነገር ስለለመድኩት እሱ መጣሁ ብሎ ከወጣ በኋላ እኔም ወደ ጉዳዩ ወጥቼ እሄዳለሁ።
ሽሽት ነው።
አዎ። እና እንዲህ አይነት ነገሮች ተጀምረዋል። የመገፋፋት ነገሮች ተጀምረዋል። መውጣት ከጀመርኩኝ፣ መለየት ከፈለግኩኝ ቆይቻለሁ። Official አላረኩትም፣ ግን አንዳንድ ነገሮችን እተቻለሁ እና 2015 መልካም ወጣት ላይ ግን ወስኛለሁ። እዛ መልካም ወጣት ፕሮግራም ላይ ነው የወሰንኩት። ውሳኔን ደግሞ ላሳውቀው እየተቀጣጠርን ነበር። ሊያገኘኝ አልፈለገም። ምክንያቱም ውሳኔ ያስወሰነኝን ነገር ያውቀዋል። ውሳኔን ልነግረው እንደሆነ፣ ተቃውሞዬን በይፋ ላቀርብ እንደሆነ አውቆታል። እኔን ቁጭ ብሎ ማውራት አልፈለገም። እስከ መጨረሻው የመልካም ወጣት ግብዣ ስነ ስርዓት ላይ ነበርኩ እና ዮኒ ስለው okay ከ3 ቀን በኋላ እንገናኛለን፣ እኔ እናንተ ቁጭ ብለን ነው የምናወራው አለኝ። እሱ ግን ወደ ውጭ ለመሄድ ተዘጋጅቷል። ሳንገናኝ ነው የሄደው እና
ምን ነበሩ አንተ በዮናታን ላይ በጊዜ ሂደት በቆይታ ያያቸው እንደ ወንጌል እውነት ያልሆኑ፣ ለቤተ ክርስቲያንም ለትውልድም እንቅፋት የሆኑ ነገሮች ምንድን ናቸው? በነጥብ የሚቀመጡ ነገሮች ከሆኑ ምን አየህ? በሂደትህ ምን አይተህ አቋም ልትይዝ ቻልክ? Personally እሱ ጋር ያየኸው መቃወም እንዳለ ሆኖ ምንድን ናቸው እነዛ ከአገልግሎት ከሚላቸው ነገሮች፣ በ church ከሚለው ወይ ደግሞ በመልካም ወጣት ከሚለው ነገር በግልም ደግሞ አንተ ያየህባቸው የግላዊ ድካም፣ የቤተሰብ ወይም ደግሞ የግሉ ድካም እንዳለ ሆኖ ግን ከአስተምሮና ከልምምድ አንጻር ምንድን ነው ያየህበት ነገሮች?
እኔ ከመጀመሪያውኑ ጀምሮ ትኩረት የማደርገው ልምምድና አስተምህሮ ላይ ነው። Personal የሆኑ case ኦች ላይ አይደለም። ምናልባት personal የሆኑ ነገሮች እኔ ያለኝን እምነት ላይ ግብዓት ሊሆኑኝ ይችላሉ። ገብቶሃል? ለእኔ ነው። እኔ ጥያቄዎችን እንዳነሳ እንድጠራጠር መንገድ ሊከፍቱልኝ ይችላሉ። ግን የኔ ትልቁ ትኩረቴ አስተምህሮ ነው። ቅይጥነት ለምሳሌ የመጀመሪያው ጥያቄ ቅይጥነት ነው። ከወንጌላዊው ክርስትና ጋር ባዕድ የሆኑ አስተምህሮችን ቀይጦ መሄድ። ለምሳሌ የ prosperity gospel አለ፣ የብልጽግና ወንጌል አለ። ይሄ የቃል እምነት የሚባለው maybe የቃል እምነት ሲባል ብዙ ሰዎች ቃልን የመታመን ነገር ነው የሚመስላቸው። ግለሰቦች በራሳቸው ቃል ላይ ታምነው depend ሆነው በእግዚአብሔር ቃል ላይ አይደለም፣ እነሱ በሚናገሩት ቃል ላይ የተመሰረተ ትምህርት እንዲህ ነው አይደል ቴዲ? አሁን አንዳንዴ የቃል ትምህርት ብለህ ስትናገር፣ ቃለ እምነት ብለህ ስትናገር ብዙ ሰዎች እና ከቃሉ ውጭ ታዲያ ምን ይታመን ይሉሃል። በእግዚአብሔር ቃልና በሰው ቃል መካከል ያለውን ልዩነት ነው እያስቀመጥን ያለ ነው። እና ሰዎች ከእግዚአብሔር ቃል ይልቅ የራሳቸውን ቃል ያምኑታል። ሰዎች ከእግዚአብሔር ቃል ይልቅ የሚመጣው ሕዝብ የአገልጋዩን ቃል እንዲያምን ያደርጉታል። ይሄ ነው። እና እንደዚህ አይነት ቅይጥ የሆኑ አስተምህሮች ከወንጌላዊው ክርስትና ያፈነገጡ ቅይጥ የሆኑ ነገር ግን በስውር የሚደረጉ ትምህርቶች ለምን ይፋ አታደርገውም ይሄን ትምህርት አንተ ከየትኛው ወገን ነው ሲል እኔ classic ጴንጤቆስጤ ነኝ ነው የሚልህ። እኔ classic ነኝ፣ የማንንም አልጥልም፣ የማንንም አላነሳም ነው። አይ ለይ፣ መሰረት ያለው ነገር ተናገር። እኔ አስተምሮዬ ከሙሉ ወንጌል የተቀዳ ነው። የሙሉ ወንጌል no፣ ከሙሉ ወንጌል አስተምሮ የተቀዳ አይደለም። የሙሉ ወንጌል አስተምሮ አይደለም። ሙሉ ወንጌል የተመሰረተችበት የእግዚአብሔር ቃል እውነት በሐዋርያትና በነቢያት መሰረት ላይ ታንጻ የምትሰብከው ወንጌል አይደለም። ያ የእግዚአብሔር እውቀት የእግዚአብሔር ሐሳብ የሆነው ሰው ነገር ሳይሆን የራስህን እውቀት ነው ይዘህ። ይሄ ደግሞ አደገኛ የሆነ አካሄድ ነው። ሌላው ቅድም ያልነው ይሄ prosperity gospel ወንጌል ድህነት ኃጢአት ነው፣ ብልጽግና ጽድቅ ነው ብሎ የሚስል፣ ድሆችን የሚያገል፣ ምስኪኖችን ዛሬ ኖሮህ የሚቀበሉህ፣ በሆነ ምክንያት ድህነት ቢመጣብህ የሚገፉህ። ተረድተኸኛል? ለምሳሌ አንተ ዛሬ ገንዘብ አለህ፣ ብዙ ነገር አለህ፣ ይፈልጉሃል። በሆነ አጋጣሚ ገንዘብህን ስታጣ እንደ እርግማን ነው የሚቆጥሩት። ገንዘብ ያፈራህ ጊዜ ሰርተህ እንዳፈራ ሳይሆን ተመርቀህ እንደተባረክ ነው እንትን የሚሉ የሚያቀርቡልህ። ስታጣ ደግሞ እንደ እርግማን ነው የሚቆጥሩ፣ ያገሉሃል። እንዲህ አይነት የምርጫ በሰዎች ላይ ልዩነት የሚያደርግ economical የሆነ ልዩነት፣ የኢኮኖሚ መደብ ገብተዋል። ለድሃው ለብቻ የተመደበ፣ ለሀብታሙ ለብቻ የተመደበ፣ እንደዚህ አይነት አደገኛ ትምህርቶች ትውልድ ላይ እየተዘራ ነው።
በእሱ አስተምሮ ውስጥ እነዚህ ትምህርቶች
አሉ። ሁለተኛ ነገር ደግሞ የጽድቅ ወንጌል ንስሐ እንድትገባ የሚያደርግህ፣ ኃጢአትህን የሚያመላክት፣ ስንፍናህን የሚያመላክትህን ወንጌል ወንጌላዊ ነው ለመባል ነው እንጂ ለተግባር አይደለም የሚሰብኩት። ገብቷል። ይሄ ደግሞ በጣም አደገኛ አካሄድ ነው። አንተን ንስሐ የሚያስገባህ ወንጌል በእነሱ ሕይወት ግን ትርጉም የሌለው። አንዳንድ ጊዜ ሰዎች ይህን ነገር በግልጽ ካወቁ በኋላ እነሱ እንኳን በጣታቸው ሊነኩ የማይወዱትን ነገር እናንተን አድርጉ ይሏችኋል። እናንተ ዝም ብላችሁ አድርጉ ተጽፏል። ስለዚህ እነሱ በጣታቸው ሊነኩ የማይፈልጉትም ግን እኛ እናድርግ፣ እግዚአብሔር በአንድም በሌላም። ይሄ እጅግ በጣም የእግዚአብሔርን ቃል መሰረቱን አውዱን የሳተ አመለካከትና አተረጓጎም ነው። የሚያደርጉትን አድርጉ የሚል ሕግ የለም በእግዚአብሔር ቃል ውስጥ። ይሄ ቤተክርስቲያን ልትሰራበት የሚገባ ነው። ስለዚህ እኔ ምንም ልሁን እኔን አትዩኝ፣ የምናገረውን ቃል ብቻ ስሙ የሚሉ አስተምህሮቶች ወንጌላዊውን ክርስትና እየገደሉ እያፈረሱ ያሉ፣ መሰረት አልባ እያደረጉ ያሉ ትምህርቶች አሁን እዛ ጋር ይዘወራሉ። ኃጢአት ሰርተህ ልትመጣ ትችላለህ። አመንዝራ ልትሆን ትችላለህ። ሁለት ሚስት ሊኖር ይችላል። እየፈታህ እያገባ እውቅና የሚሰጥ ትምህርት አቅፎ የሚሄድ፣ የሆነ ድሃ እንደዛ አድርጎ ቢመጣ ሂድ ከዚህ ነው የሚባለው። ሀብታሞች ግን በዚህ አስተምህሮ treat የሚደረጉበት አይነት ሁኔታ፣ እንዲህ አይነት ልምምዶችን ነው የምታየው። እሱ ጋር ብቻ ሳይሆን አብዛኞቹ ጋር። ሁለተኛ፣ ወንጌል ይለውጣል ብለህ ከተነሳህ ትምህርትህ ወንጌላዊ ነው መሆን ያለበት። በተለያዩ ችግሮች ውስጥ ያሉ ወጣቶቹም ይሁኑ ጎልማሶች ቢመጡ ጊዜያዊ የሆነ መነቃቃትን የሚፈጥር motivational የሆነ ትምህርት፣ artificial የሆነ እንደ ፈንዲሻ አይነት ነገር አድርገህ በጊዜው የሚመጣውን ጥቅም ብቻ ዘግነህባቸው የምትሄድበት፣ even ላሉት እንኳን ክብር አትሰጥም።
በገንዘብ ደረጃ ያተርፍበታል መልካም ወጣትን ወይስ ተጎጂ ነኝ ነው የሚለው? ብዙ ጊዜ ሲያቀርብ እኔ እንደውም ተጎድቼ የማገለግለው አገልግሎት ነው ይላልና በእርግጥ ትርፍ የለውም? ተጎድቶ ነው የሚያገለግለው?
ትርፍ የለውም የሚለውን ነገር ለማለት እኔ በጣም ያዳግተኛል። በጉጉት የሚጠበቅ አገልግሎት ቢኖር የመልካም ወጣት ፕሮጀክት ነው። ያ አገልግሎት ነው በጉጉት የሚጠበቅ፣ እያንዳንዱ እየከፈለ የሚገባበት እዛ ለሚስተናገድበት ወጪ የሚበቃ ሆኖ አይደለም። ሂሳቡን ስታሰላው ኪሳራ ነው ወጣቶቹ እየከፈሉ የሚመጡት። ይህ አገልግሎት እኮ ወጣቱ ከፍሎ ከሚመጣው የበለጠ ለዛ አገልግሎት ማካሄጃ የሚላክ የሚሰጥ ገንዘብ አለ
ከመላው ዓለም።
Yes፣ ይሄ እውነታ ነው። በነገራችን ላይ ይሄ ዋጋ የሚያስከፍለኝን ንግግር ነው የምናገረው ቴዲዬ፣ በጣም ዋጋ የሚያስከፍለኝን፣ በህይወቴ እግዚአብሔር የፈቀደው ይሁን ብዬ ወስኜ የምነግርህን ነገር ነው ምነግርህ። አንድ ነገር ልንገርህ፣ ፕሮግራሞች የገንዘብ ትርፍ ስሌት ሳይሰላባቸው አይጀመሩም። ለምንድን ነው ሻሸመኔ ላይ አጥቢያ የማይከፈተው እስካሁን ድረስ? ላለፉት 9 ዓመታት የተነሳበት ከተማ ላይ ሻሸመኔ ላይ አጥቢያ የማይከፍትበት ምክንያት ለምንድን ነው? የሻሸመኔ ሕዝብ አይሰጥም ተብሎ ስለሚታመን ነው። ገቢ የለም ሻሸመኔ ላይ ተብሎ ስለሚታመን ብር የለም ነው።
ብር የለም።
ለምሳሌ አዳማ ላይ ብዙ ማስታወቂያ ተሰርቶለት የተከፈተ ትልቅ church ነበር። ብዙ ዋጋ ወጥቶለት ይተረፍበታል ተብሎ ታስቦ ነው። ለምን ተዘጋ? እንደዛ በጣም የተጮኸለት የአዳማ ቤተክርስቲያን ለምንድን ነው የቆመው? Target ኣችን ህዝብ ከሆነ፣ target ኡ የአዳማ ህዝብ ከሆነ፣ ያ ከሆነ target ኡ ለምን ተዘጋ? ቤተክርስቲያን ለምንድን ነው የሚዘጋው? እዚህ ላይ ጥናት ተሰርቶ ስለማይታወቅ ማንም ምንም ማለት አይደፍርም። እኔ ግን እንደ አቅሜ የተረዳሁትን ነገር ነው ምነግርህ። አዋጭ አይደለም፣ የገንዘብ ትርፍ የለውም፣ ወጪውን አይመልስም። የተጋበዘውን አገልጋይ እንኳን የሚመልስ ብር አይገኝበትም ተብሎ ስለሚታሰብ ነው። ለምንድን ነው ሆሳና እድል ተሰጥቶ ያልተጀመረው? ለምንድን ነው ወላይታ ሶዶ ላይ ያልተጀመረው? ሌላ ምንም አይደለም፣ calculation ተሰርቶ ነው። በቅርብ የተከፈተ አዋሳ ላይ ዳቶ ቀበሌ ላይ የተሰራ church አለ። ለምን ተዘጋ? እንደዛ ወከባ ተፈጥሮ ህዝብማ ብዙ እንዳለ ሂሳብ ተሰርቶ ነው የተጀመረው። ለምን ተዘጋ? አያዋጣም። ይሄ ወንጌላዊ ክርስትና አይደለም። እሱ ጋር ብቻ አይደለም፣ ብዙዎቹ ጋር። ለምንድን ነው አዲስ አበባ ላይ ትኩረት የሚያደርጉት? እግዚአብሔር ከነጌሌ ተነስተህ ሻሸመኔ፣ ከሻሸመኔ አዋሳ፣ ከአዋሳ አዲስ አበባ፣ መጨረሻ ኒውዮርክ ነው ያለኝ ነው የሚለው ዮናታን አክሊሉ። እግዚአብሔር እንዲህ ተናገረኝ ነው። እንዲህ አይነት አካሄድ አለ እንደ መጽሐፍ ቅዱሳዊ አካሄድ ገብቷል። ይሄ አይደለም የኔ መጨረሻ ኒውዮርክ አይደለም። ወንጌላዊ ከሆንኩ እግዚአብሔር መጨረሻ ኒውዮርክ ነው ብሎ የሆነ ትልቅ ከተማ ላይ ወይንም ደግሞ luxury life የዓለም ጥግ የሆነ ኑሮ ወደሚኖርበት ከተማ አንተን መውሰድ አይደለም። ስለምትመጣው ኢየሩሳሌም እኮ አይሰብኩም። ስለ አዲሲቱ ምድርና ስለ አዲሲቱ ሰማይ እኮ አይሰብኩም። የእግዚአብሔር መንግስት እኮ አይሰበክም። ሲሰበክም ትርፍ ያለው financially ጥቅም የሚያመጣ ስብከት የቱ ነው ተብሎ ነው የሚሰበከው።
ስለዚህ አንተ እነዚህን ነገሮች በግል እሱን መቃወም መናገር ጀመርክ። ማህበራዊ ሚዲያ ላይም ግልጽ ባልሆነ ሁኔታ መጻፍ ጀመርክ። ይሄ ልዩነት እየፈጠረ መጣ። Okay፣ ከዛ ምን ሆነ?
እሱን ነው የምልህ። የልዩነታችን ምክንያት ሌላ ምንም ምንም አይደለም። ወንጌላዊው ክርስትናን ከተዛመደ ሀሳብ ጋር ያለመሄድ ችግር ነው። ገብቷል። ግጭታችን ይሄ ነው። ይሄ አይደለም። እኔ አባቶች ያስተማሩኝ ይሄ አይደለም። ቅድም እንደጠቀስነው መልካም ወጣት በዓመት አንድ ጊዜ ይደረጋል። በብዙ ሺህ የሚቆጠሩ ሰዎች ይመጣሉ። ገንዘብ ይሰጣል። በነገራችን ላይ የመልካም ወጣት ፕሮግራም የሚከፍሉት ገንዘብ ብቻ አይደለም፣ ብዙ ነገር ይሸጥላቸዋል። ብዙ ነገር ቲሸርት ይሸጣል፣ ባጅ ይሸጣል፣ ማስታወሻ ደብተር ይሸጣል፣ በትርፍ ማለት ነው። መጽሐፍ ይሸጣል። አስገዳጅ ባይሆንም ንግድ ነው፣ ንግድ ነው። ትኩረት የሚደረግበት ንግድ አለ። ትምህርቱ ያነቃቃል። አዎ። ትምህርቱ ጥሩ ነው። አዎ። ስትሰማው እነኚህን ሰዎች ግን የት አደርሷቸዋል ነው። እኔ ማቅረብ እችላለሁ። መልካም ወጣት የሰለጠኑ ልጆች ሻሸመኔ ላይ ዞር ብሎ ያልታዩ፣ አዋሳ ላይ፣ እዛው አዋሳ ላይ፣ እዚህ አዲስ አበባ ላይ ምን ደረጃ ላይ እንዳሉ፣ እንዲህ አይነት አገልግሎቶችን ስትጀምር እስቲ እስካሁን ያለውን ውጤትህን ፈትሽና ዮኒ አሁን ቀይረው። በምን መልኩ? ለምሳሌ ወጣቶች ጥሩ ነው፣ እዚህ መጥተው ይሰልጥኑ። በሚሄዱበት ከተማ ግን ካሉ ቸርቾች ጋር ጥብቅ ግንኙነት እንዲኖራቸው መልካም ወጣት ከመጀመሩ አስቀድሞ ከቸርቾች ጋራ ግንኙነት ፍጠር። ውጤታማ የምትሆነው ከዛ ነው፣ አብረህ ስትሰራ ነው። Sharing አያደርግም። አብሮ የመስራት ነገርን አይፈልግም። ምክንያቱም ለምን ይመስልሃል? ትርፋማ ስራ ስለሆነ ነው። ውጤቱን share ማድረግ ስለማይፈልግ ነው።
ግቡ የወጣቶቹ መለወጥ ላይ ሳይሆን ግቡ ከዛ እንቅስቃሴ የሚገኘው ጥቅም ነው።
ይሄን የገባኝ እኔ አሁን
ያንተ conviction ይሄ ነው።
አዎ፣ ድሮ የነበረኝ አመለካከት ነው ልክ። መጀመሪያ እቃወም የነበረው የተቃውሞ አመለካከቴ ነው ልክ ብዬ ነው እኔ የምደመድመው። አሁን የትውልድ አባት እንዴት የትውልድ አባትን ትቃወማለህ የሚሉ ሰዎች አሉ። እንዴ የትውልድ አባት ማለት ምን ማለት ነው? ለምሳሌ አሁን በቅርቡ እሱ ጋር ስራ የጀመረ ፓስተር አለ። የተቀባ church ፓስተር ሚኪ ጋር የነበረ ከ18 ዓመት በላይ በሙሉ ጊዜ አገልግሎት ያገለገለ ልጅ አለ። መንፈሳዊ አባቴ፣ ከመንፈሳዊ አባቴ ጋር ስራ ጀመርኩ አለ። የአንድ ሀገር ልጆች ናቸው ከዮኒ ጋር። እንዴት ነው ዮኒ መንፈሳዊ አባትህ የሚሆነው? አንተ እኮ በ18 ዓመት አገልግሎት ትበልጠዋለህ። እሱ የጀመረው አሁን ገና 8 9 ዓመት ነው። ስለዚህ ለአንተ መንፈሳዊ አባት ሊሆን የሚችለው ሚኪ ነው፣ ፓስተር ሚኪ ነው። አሁን daddy papa ማለት ምን አመጣው? ቢያስፈልግ አባት የምትሆን አንተ ነህ። ይሄ ክፉ ንግግር አይመስለኝም። ይሄ ቁጣን አስነሳ። ይሄን መናገሬ 18ን በ8 ለምን ታጣፈዋለህ? ይሄን ማለቴ ትልቅ ቁጣን ያስነሳብኝ። እንዲህ እንዲህ አይነት ነገሮች አሉ። ሁለተኛ ቅድም ያልነው ያነሳነው ነገር አለ። አብሮ የጀመሩ ሰዎች ለምንድን ነው አብረው ማይዘልቁት አዎ፣ እከሌ ለምን ጠፋ?
ብለህ ትጠይቃለህ።
Ceremony ተደርጎለት ራሱን ሊችል ነው ተብሎ የተሸኘ ሰው እንዴት ነው መድረክ ላይ እየሸኘኸው እሱም ቤተሰቡም አኩርፎ ሳይስቅ የሚሸኘው? ራእዩን እንደግፋለን፣ የራሱን ራእይ ይዞ እየወጣ ነው ብለህ እኛን ጋብዘህ እያሳየህ መድረክ ላይ።
እነዚህ አሁን የምታነሳቸው ነጥቦች ልዩነት እየፈጠሩ መጡ። አንተም ሀሳቦችን መግለጽ ጀመርክ፣ ለሱም በግልህም ማህበራዊ ሚዲያ ላይ በተወሰነ መጠን መጻፍ ጀመርክ። ከዛ ነገሮች እየጦዙ እየጠነከሩ መጡ። ከዛ በኋላ እሱ በአንተ ላይ ምን አይነት እርምጃ ወደ መውሰድ መጣ?
እነዚህ ነገሮች ተቃውሞቼ እየገፉኝ ነው የመጡት። አሁን የማነሳቸውን ሀሳብ የመስማት አቅም እያጣ ነው የመጣው። ይህንን የምናገረው ከመኮነንም ከመፍረድም አንጻር ሳይሆን እየሆነ ላለው ነገር መልስ ለመስጠትና እውነታውን ለማሳወቅ ነው። ይሄ ነገር ይሄንን የምናገረው ማለት ነው። እና እየተራራቅን መጣን። በተለይ ከ2015 መልካም ወጣት በኋላ ይሄ እንደዚህ አብሮ የማውራቱ ነገር እየቀረ መጣ። እነኝህን ሀሳቦች ሳነሳ እነዚህ ሀሳቦች ለሱ ይከብዱታል፣ እንዲነሳላቸው የማይፈልጋቸው ናቸው። እና ብዙ እሱ ጋር ያሉ ልጆች ለአባ እንዲህ አይነት ሀሳብ ማንሳት እኮ የለብህም፣ እያጨናነቅከው ነው፣ እሱ በጣም ብዙ burden አለበት ነው የሚሉህ። እነሱ በፍርሃት የሚሄዱትን አይነት አካሄድ እኔ በፍርሃት መሄድ አልቻልኩም። ተለማምጄው ራሱ አልቻልኩም። ተፈጥሮ አይደለም፣ ማንነቴ አይደለም። ስለዚህ አሁን ማንነት ባልሆነ ነገር ውስጥ ገብተህ መዳከር ነው የሆነብኝ። ያልተዛመደ ዝምድና የምምለው ይሄ ነው፣ አብሮ ሊሄድ የማይችል። እና በዚህ መካከል ላይ ወስኜ መራቅ almost አሁን አመት ሊሆነን ነው። በአካል እንኳን ከተገናኘን፣ በአካል እንዲህ ፊት ለፊት ከተያየን አመት ሊሞላው ነው። 9 ወር 10 ወር አካባቢ ሆኖታል ፊት ለፊት እንዲህ ከተገናኘን። አሁን በዚህ አመት ለመጀመሪያ ጊዜ ከእሱ ጋር ፊት ለፊት እንዲህ የተገናኘ ነው የታሰርኩ ቀን ነው። ይህን የምልህ ምንድን ነው፣ በተለይ ካናዳ አገልግሎት በነበረበት ሰዓት ላይ የሆነች ሴት ላይ ደረት ላይ እጇን ጭኖ ሲጸልይ የነበረውን አይተሃል። Social media ላይ ሲመላለስ የነበረው ምንም ቁጣ አላስነሳም። እኔ የፖሰትኩበት ቀን ግን ቁጣ አስነሳ። ከካናዳ እስከ አዲስ አበባ እስከ ሐዋሳ ሰዎች መውጫ መግቢያ ከለከሉኝ። አልተገናኘንም ከሱ ጋር። በይፋ እሷ ነገር ቁጣ ቀሰቀሰች። ከዛ በኋላ አንዳንድ ጽሁፎችን መጻፍ ጀመርኩኝ። ልክ በእንዲህ አይነት ሁኔታ ውስጥ እያለው እኔ ከምታሰር፣ እኔ ተዋርጄ ከምኖር፣ ከምታሰር ስል እያወራሁ ያለሁት ስለ መንፈሳዊ እስር ነው፣ ስለ ሕሊና ነው እያወራሁ ያለሁትኝ። ሕሊናዬ እንዲህ ታውሮ ከምቀጥል እኔ ወደ ብርሃን ብመጣ፣ ወደ ነፃነቴ ብመጣ ይሻለኛል። የበላሁትም ነገር ካለ ጣቴን ከትቼ አወጣዋለሁ እንጂ እሱ ባሪያ አያደርገኝም። ይህንን የተናገርኩት በህይወት ላይ ቀይ መስመር የምትለው ነገር ይኖርሃል፣ እንዲነካብህ እንዳይታለፍብህ። ለእኔ ወንጌል ቀይ መስመሬ ነው፣ እንዲነካም እንዲታለፍብኝ አልፈልግም። ይሄን በማስደፈሬ አሁንም ደግሜ ይቅርታ ጠይቃለሁ። ዕቅበተ እምነትን በማዋረዴ አሁንም ደግሜ ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻ አይደለም፣ እግዚአብሔር ከዚህ በኋላ በሰጠኝ እድሜና ዘመን ዕቅበተ እምነት ላይ እሰራለሁ። ኢየሱስ ጌታ ነው። ለምን አንድ ቀን አትኖረኝም? በዛች አንድ ቀን ውስጥ ዕቅበተ እምነትን ሰርቼ ነው ማልፈው፣ ወንጌልን ሰርቼ ነው ማልፈው። እና ይሄን ነገር ከወሰንኩ በኋላ የገጠመኝ challenge ምንድን ነው? አንዳንድ ሰዎች አንተ እሱ ብዙ ነገር አድርጎልህ ነበር። አዎ አድርጎልኛል፣ ታምሜ ያሳክሞኛል፣ ጌታ ይባርከው፣ አመስግኛለሁ በሰዓቱም። ይሄ ግን እኔን ባሪያ ሊያደርገኝ አይገባም። በጣም ተቸግሬ፣ የሚገርምህ ነገር በጣም ተቸግሬ 120 ሺህ ብር ነው የሚያስፈልገኝ። እጄ ላይ ያለው 20 ሺህ ብር ነው። ብዙ ቦታ ብር ፈልጌ አጣው። ዮኒ 100,000 ብር አበድረኝ ስለው በደስታ ነው ያበደረኝ። 2013 ሰኔ ወር ላይ ነው። ብድር ነው የምትፈልገው ወይንስ ስጦታ አለኝ። No፣ ብድር ነው የምፈልገው። ብድር ነው የምትፈልገው? ብድር ከሆነ እኮ ውል ያስፈልጋል፣ ማስያዣ ያስፈልጋል አለኝ። እና ምን አይነት ውል ላድርግልህ? ምን አይነት ማስያዣ ነው የምትፈልገው? ቼክ ስጠኝ አለኝ። የ100,000 ብር ቼክ ስጠኝ፣ 100,000 ብሩን እሰጥሃለሁ አለኝ። ምክንያቱም ስጦታ አይደለም የጠየከኝ፣ ብድር ነው ብለኸኛል አለኝ። ስለዚህ በራስህ እጅ ብድር ስላልከኝ ብድር ደግሞ ማስያዣ ይፈልጋል፣ ቼክ ስጠኝ። እሺ የምፈልገው የአዋሽ ባንክ ቼክ ነው አለኝ። የንግድ ባንክ ቼክ ልስጥህ? የአዋሽ ባንክ ቼክ የለኝም። ንግድ ፍቃድ አይደል የ30 ደቂቃ ስራ እኮ ነው የምታወጣው አለኝ።
ለምንድን ነው የአዋሽ ባንክ የፈለገው የንግድ ባንክ እያለ?
በሰዓቱ እኔ ምንም አላውቅም።
አንተ calculate አላረክም።
እኔ
እሱ ግን የቀመረው ነገር ነበር።
እኔ የምፈልገው ገንዘቧን ነው። እኔ የምፈልገው በዛን ሰዓት ከችግሬ መውጣት ነው። በጣም በጣም ነው የማዝነው። ችግሬን ሁሉ ነግሬዋለሁ። ያለሁበት ችግር ከአቅሜ በላይ ነው። ያቺ ቀን አንዷ ቀን ናት ያለችኝ። በእውነት የዛን ቀን እኔ ብሞት ይሻል ነበር።
ስለዚህ ተሯሩጠህ ሄደህ ከአዋሽ ባንክ
ችግሬን ነገርኩት። የአዋሽ ባንክ ቼክ ነው የምፈልገው አለኝ። ተሯሩጬ Account ከነበረኝ branch 25 ቅጠል ያላት ቼክ አወጣው። ቴዲ፣ እንዲህ ነው ብዬ ልነግርህ አልችልም። ማንም ሰው በጎኔ አልነበረም። ብዙ ወዳጆቼን ያጣሁበት time ነው። ያለኝ አማራጭ አንድ ዮናታን ነው። ስጠይቀው እሺ አለኝ። ቼክ አምጣ አለኝ። የአዋሽ ባንክ ቼክ ይኸው ኪሴ ውስጥ።
አንተ ችግርህን ነግረኸዋል። እሱ በዛ ስሌት እየሰራ ነው።
አዎ፣ እኔ ምንም ነገር አልጠበቅኩም። እዛ ሄጄ ቼኩን አውጥቼ ያመጣሁለት አዋሳ ነው። ቼኩን ያሰራሁት ሻሸመኔ አቦስቶ አዋሽ ባንክ branch ነው። ሰኔ ወር ላይ 2013 ነው። እሱ አዋሳ ቢሮ ነበር፣ መልካም ወጣት ማዕከል ግቢ ውስጥ። ቼኩን ይዤለት ሄድኩና መጻፍ ጀመርኩኝ። የመጀመሪያዋ ቅጠል ቁጥሯ 26 ነው። ቆይ ቆይ ቆይ፣ ጻፍክ እንዴ? Void በለው አለኝ። 100,000 ብር ብዬ ጽፌ ቸኩያለሁ ብሩን ይዞ ለመሄድ። ምክንያቱም ያችን ቀን የማያሳድረኝ አደገኛ ችግር ውስጥ ነበርኩ። የህይወቴ በጣም የተፈተንኩባት ቀን ናት። እና ስጽፍ ቆይ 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 አትጻፍ፣ void በለው ሲለኝ አጠፍኩት። ምን ነው ስለው አምጣ ለኔ አለኝ። ቀጣዩ 27 ቁጥር ናት። Cash አለ። 100,000 ብር ብሎ በፊደል ጻፈ፣ በቁጥር ጻፈ። አሁን ፈርም እዚህ ጋር አለኝ። ትክክል መሆኑን አረጋግጬ ፊርማውን ፈረምኩት።
በሰዓቱ ችኮላ ላይ ስለነበርክ ቀን መጻፍ አለመጻፉን
እሱ ላይ በቃ የለሁም፣ እሱ ላይ የለሁም።
አላስተዋልክም።
ሙሉ ለሙሉ እምነት አለኝ። በሰዓቱ ከነበርኩበት ችግር ሊያወጣኝ የቻለው ደግሞ ዮናታን አክሊሉ ብቻ ስለነበር ይሄንን አላሰብኩም። በቃ ደስተኛ ነኝ። ያንን ብር ወስጄ የምፈልገው ጉዳይ ላይ አውዬ የተሰማኝ እፎይታ ቀላል እንዳይመስል ምንም ነገር እንዳላስብ አድርጎኛል። በቃ ባለቤቴ ከየት አመጣ ስትለኝ አንድ ጓደኛ የሰጠ ነው ያልኳት። ማን ነው እሱ ነገር ምን ያደርግልሻል? በቃ የምንፈልገው ብሩን አይደለ? ቼክ መቁረጤን እንኳን አልነገርኳትም ለሱ። በሰዓቱ ብሩን እንፈልገዋለን በጣም። እዛ ቼክ ነው ለዛ የአዋሽ ባንክ ቼክ ሰጠኝ 100,000 ብር። ያንን ብር ወስጄ በዕለቱ ወደ ከፈልኩት ቼክ ገለበጥኩት 100,000 ብር። ከዛ በሌላ ቼክ ነው እየሳብኩኝ ያወጣሁት። ብሩን የሰጠኝ ቀን ነው የዛሬ 3 4 ዓመት ሊሆነው ነው 100,000 ብሩን የሰጠኝ። ከዛ ቆየው። እኔ ብድር የፈለግኩት መክፈል ስላለብኝ ነው፣ አልከፍልም ለማለት አይደለም። ያ ባይሆን የማይከፈል ስጦታ ስጦታ ነው። ብድር ሲለኝ ስጦታ ማለት እችላለሁ። መክፈል እንዳለብኝ አምናለሁ። ከ4 ወር በኋላ 100,000 ብር አላገኘውም። 40,000 ብር እጄ ላይ አለ። ንግድ ባንክ አካውንቴ ውስጥ ነው ያለው። ዮኒ ያለኝ 40,000 ብር ነው፣ 100,000 ብር አልሞላልኝም። ስለዚህ 40,000 ብሩን አሁን ልስጥህና ደግሞ 60,000 ብሩን አዘጋጃለሁ ወይ በሁለት ጊዜ ወይ በሶስት ጊዜ። ስለዚህ እንዴት ላድርግ? ቼክ ልቀይርልህ? 40,000 ብሩን ሰጥቼ 60,000 ብር አንተ እኔን ዛሬም አታምነኝም ማለት ነው አለ። እኔ እኮ አገልጋይ ነኝ፣ አገልጋይ ነኝ እኔ። አንተ ደግሞ ወንድሜ ነህ፣ ብዙ ዋጋ እየከፈልክ ነው እኔ ጋር። ይሄን 40,000 ብርም አልፈልግም፣ 60,000 ብሩንም አልፈልግም፣ አልቀበልም አለኝ። ጥቅስ እየጠቀሰ ቸግሮ ሰጥቼህ መጽሐፍ ቅዱስም ይጣላኛል፣ ከተቸገረው ወዳጅ ቸግሮ ከተበደረ ብድሩን አትቀበለው ይላል የእግዚአብሔር ቃል። ስለዚህ እንዴት እንዲህ ደፋር ነህ? እኔ እኮ ቼኩንም የተቀበልኩ ነገሩ በብድር እንዲሆን እሺ ያልኩህም አንተ ትኩረት ሰጥተህ እንድትንቀሳቀስ ብዬ ነው አለኝ። እሺ ብዬ ተውኩ። ከዛ የሚያጋጩን ነገሮች በመሃል ተፈጠሩ። እኔ እንዳልናገር የምታደርገኝ ብር አለበት ብለህ ቼክ እጄ ላይ አለ ብለህ ከሆነ እኔ የፈለገ ነገር ይምጣ እንጂ ከመናገር ወደ ኋላ አልልም። ሐሳብን አትሰንዝር አትበለኝ ብዬ አልኩትኝ። ስለዛ ብር እንዳታስብ፣ ካላሰብኩ ቼኩን ስጠኝ። መሳቢያዎቹን ከፈተ፣ ፈለገ ቼክ። ሌላ ቼኮች አሉ እዛ ውስጥ የለም ቼኬ። ቼክህ እኮ የለም ጠፍቷል፣ የት እንዳረኩት አላቅም፣ ፈልጌ እሰጥሃለሁ። አቅልሎ በቃ።
በእንደዚህ አይነት ሁኔታ ተዘናግቼ ቆየሁ።
ይህን ስትጠይቀው ብር ልስጥ ስትለው ሰዎች አሉ ምስክር የሚሆኑ ወይስ?
እነዛ ምስክሮች አሁን እሱ ጋር ነው ያሉት። እነዚህ ምስክሮች አሁን ለእኔ አይደለም የሚመሰክሩት፣ እዛው ነው ያሉት፣ እሱ ጋር ነው ያሉት። ከመመስከር ይልቅ ሌላ ተጽዕኖ እያሳደሩብኝ ነው እኔ ላይ። በመሀል አስቤ ነበር 100,000 ብር ሙሉ ካላስገባው ቼኩን ማግኘት አልችልም። ያህ አልተሳካልኝም። ቆየው፣ ግን መቃወሜን አልተውኩም። ተደጋጋሚ ዛቻዎች ነበሩ።
ዛቻውን እሱ ነው የሚዝተው ወይስ ሌሎች?
እሱም ዝቷል፣ ሌሎች አብሮት ያሉትም ልጆች።
ምንድን ነው ዛቻው?
በቼኩ ነው መዛት የጀመረው።
እኔ ጋ ቼክ አለ።
ከአመት በፊት ይህም ብሎኛል። ከዛ ብዬ ትቼዋለሁ። የሚገርም ነገር እና አሁን ላይ የኔ ተቃውሞ እየበረታ መጣ። የኔ ተቃውሞ እየበረታ ሲመጣ ቼኩን ወስዶ ባንክ አስመታ። የብር ጉዳይ ቢሆን
ይሄ እንግዲህ የሚሆነው መቼ ማለት የዛሬ 3 ሳምንት ማለት ነው።
አዎ፣ አሁን በዚህ መቼ መሰለ መስከረም ላይ በአራተኛ ወር በታህሳስ 1 አራተኛ ወር 2017 የሚከፈል ብሎ ቼክ ጽፎልኝ መስከረም ላይ ብር ወስዷል።
ከ3 ዓመት በፊት የተወሰደውን ቼክ።
አዎ፣ ልክ አሁን በዚህ ዓመት መስከረም ላይ እንደሰጠሁት እሱም ብር እንደሰጠኝ ክፍያው የሚፈጸመው ታህሳስ 1 እንደሆነ አድርጎ ጽፎ በራሱ ጽፎ ቀኑን ጽፎ አመጣው።
ስለዚህ ያኔ እኔ ልጻፍ ያለህ በዛ ሰዓት ቀኑን እንዳትጽፍ ነው ማለት ነው።
ቀን አልተጻፈም። ቀኑን እንዳልጽፍ ነው። ገብቶሃል? እቺ ናት በቃ የተሰራውት ድራማ እዚች ላይ ነው። ተንኮል እንዳለ የምታውቀው እዚህ ላይ ነው። ገንዘቡ ከሆነ የተፈለገው ጓደኞች አሉኝ፣ እኔንም እሱንም የሚቀርቡ ሰዎች አሉ፣ ቤተሰብ አሉ። ገንዘቡን ከፈለገ ገንዘቡን ስጠኝ ነው የሚባለው። ገንዘቡን አስገባልኝ እንደ ወዳጅ አብሮ። ተቃውሞዬ ሀሳብ ላይ ነው። የሀሳብ ተቃውሞ ከሆነ ጽሁፎቼ ካላናደዱት ሀሳቤን በሀሳብ መሞገት ከቻለ በሀሳብ ነው የሚሞግተው። የኔና የእሱ ጉዳይ የጽሁፎቼ ጉዳይ ካልሆኑ ገንዘቡን እንድከፍለው ነው መጠየቅ ያለበት።
ምንም አይነት የገንዘብ ክፈለኝ ጥያቄ አልነበረም።
ምንም አይነት ጥያቄ አልነበረም። የሚገርም ምንም አይነት ጥያቄ አልነበረም። በሚያሳዝን ሁኔታ ይሄ ነገር ይሆናል ብዬ አልጠበቅኩም። ሰኞ ዕለት ልጄ ታሟል።
ሰኞ ማለት በዚህ በ2017?
አዎ፣ 2017 ታህሳስ ወር ላይ ይኸውልህ፣ ሰኞ 7 ነው። ሰኞ በ7 ልጄ ታሟል። ማክሰኞ ዕለት በ8 ባሰበት ትኩሳት። እዛ ማለዳ ተነስቼ ሐኪም ቤት ይዤው ሄድኩኝ ዶክተር በረከት ጋር ሻሸመኔ። እዛ ነው የዋልኩት እኔ በ9 ማለት ነው። በ9 እዛ ሐኪም ቤት ውዬ ለካ እነሱ ፖሊስ ይዘው እኔን ለማሳሰር ጥረት እያደረጉ ነው ከተማ ውስጥ። እኔም አውቀው ነገር የለም። ወረፋዬ ደርሶ ልጄን አስመርምሬ ማስታገሻ ሰጥቶት ቤት አሳርፈውና ውጤቱን መተህ ውሰድ ውጤቱ እስኪደርስ ድረስ ብሎኝ ልጄን ባጃጅ ጠርቼ ወደ ቤት ወሰድኩት። ባለቤቴን ደውዬ ሱቅ ዝጊና ነይ ከልጁ ጋር ሁኚ፣ እኔ ሄጄ ውጤቱን አመጣለሁ ብያት እሷም ወደ ቤት እየመጣች ነው። ቤት ከመጣች በኋላ ልክ ቤት ገብተን ቁጭ ብለን እያለን ልጆች ደወሉልኝ ስልክ። ከዛ አንስል ኧረ እባክህ ፖሊስ እየፈለገህ ነው፣ በጣም ተናደዋል፣ ልትታሰር ነው፣ ዮናታን እያሳደደህ ነው፣ እቤት ካለ ቶሎ ውጣ ወይንም ቢያንኳኳ አትውጣ አሉኝ። እንዴ አረ እንዲህ እያሉ ነው ክያ ብዬ ለእሷ ነገርኳት። ለምን አለች። እኔ አላቅም። ዮኒ እንዴት ያደርጋል? አረ ሰፈር ናቸው ብሏል። ወጥታ ስታይ ማንም የለም። አረ ማንም የለም ዝም ብለው ነው አለች። ከዛ ደውዬ አረ ማንም፣ አረ እባክህ አሉ። አሁን ስልኩ ጨመረብኝ፣ በዛብኝ። ከዛ አንተ ጋር ደወልኩ፣ ጋይዘሌ ጋር ደወልኩ ሜሴንጀር ላይ፣ ጋይዘሌ እንዲህ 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 አይነት፣ ምክንያቱም እያወራን ነው አስቀድሞ ትዝ ይልህ እንደሆነ ሀሳቤን ቀይሬያለሁ፣ ዕቅበተ እምነት ላይ ልሰራ እፈልጋለሁ፣ ተጸጽቻለሁ፣ ተመልሻለሁ ብያችሁ ከእናንተ ጋር ረጅም ጊዜ ሆኖናል እያወራን ያለ ነው እና አንዳንድ እቅዶችንም እያቀድን ያለ ነው። በዚህ ደረጃ ይመጣል ብዬ አይደለም የጠበቅኩት፣ እኔ ያስመታኛል ብዬ ነው።
እስር ይመጣል ብለህ
አዎ አላሰብኩኝም። ከሳምንት በፊት የሆኑ ሰዎች ሞክረውኛል። ገብቶሃል? ከዛ ያልፋል ብዬ አላሰብኩኝም። ከዛ በሬን ከፍቼ ስወጣ አሉ። እያወራው ነው ዘሌ ዘሌ በቃ መያዜ ነው አልኩ።
እዛ በር ላይ ያለው ልጅ ስልክህን ዘግተህ ጠፋ፣ ስልኬ ክፍት ነው። አሁን ባለቀ ሰዓት ምን እናድርግ? ይኸው ዮናታን ፖሊሶች ይዞ ደርሷል፣ ምን ላርግህ ሲለኝ አንደኛው ልጅ እነሱን ፍጠኑ እያላቸው ነው። ከዛ በመኪናው ፖሊሶቹን ቀድሞ መጣ። ዮናታን ማለት ነው። ሰፈር ላይ ቤቴ በሬ ላይ ይሄ ልጅ እያናገረኝ እያለ ከፓትሮሎቹ ቀድሞ መጥቶ ፊታችን ላይ አዞረ። ከዛ ከመኪና ዘሎ ሲወርድ ይሄኛው ልጅ ያዘኝ። መጀመሪያ የሚያወራኝ ዮናታን አክሊሉ ከመኪና እንደወረደ፣ ይሄ ነገር የብር ጉዳይ ቢሆን የቼክ ጉዳይ ቢኖር በዛ መኪና ፍጥነት ጎረቤቶች ወጥተዋል። ሰዎች እያዩ ነው። ህፃናት እያዩ ነው። የሰፈር ሰው ሁሉ ወጥቷል። የመኪናዎቹ ጩኸት ግርግሩ አውጥቷቸዋል። ከመኪና ዘሎ እንደወረደ ይሄኛው ልጅ ያዘኝ። ዮናታን በቦክስ አጣደፈኝ፣ ደበደበኝ፣ መታኝ። ፓትሮሉ ላይ ያሉ የህግ ሰዎች አሉ። እያዩ እኔን ለህግ ለማቅረብ እኔን ለማሰር የመጡ የህግ አካላት፣ አዎ እነዛ የፍርድ ቤት ትዕዛዝ ይዞ የመጡ ሰዎች እያዩ፣ ከዮናታን አክሊሉ ጋር የነበሩ ሰዎች እያዩ፣ ምንድን ነው የተፈጠረው ብለው ሊያዩ የወጡ ጎረቤቶቻችን እያዩ ዮናታን አክሊሉ እኔን እንደበደበኝ ያኛው ልጅ ይዞለት። የሚገርም አይኔ ላይ መነጽሬን ሰበረ። በሰዓቱ ከባድ ጉዳት ነው፣ በተለይ ግራ አይኔ ላይ።
ምቱ ምንድን ነው? ዝም ብሎ ነካ ነካ ነው ወይስ ምንድን ነው?
ነካ ነካ አይደለም፣ በቦክስ ነው ያጣደፈኝ። የሚገርም ነገር አንተን ገድዬ እሞታለሁ፣ አንተ 9 ዓመት ሙሉ ሰደብከኝ፣ እኔንና ቤተ ክርስቲያኔን አገልግሎቴን ስትሰድብ ኖርክ። ከዚህ በኋላ አንተን ገድዬ አንተን አጥፍቼ እጄን ለመንግስት እሰጣለሁ ወይንም ራሴን አጠፋለሁ።
ይሄንን የሚለው ሰው እየሰማ ነው።
ሰው እየሰማ፣ የራሱም ሰዎች እየሰሙ፣ የህግ ሰዎች እየሰሙ፣ ጎረቤት እየሰማ፣ ከህፃናት ሳይቀር ወጣት ሳይቀር ትልልቅ ሰዎች ሳይቀሩ ህዝብ ፊት ይሄ አደባባይ ላይ የሆነ ነገር ነው። ሰይጣናዊ የሆነ ተግባር ነው። በቃ እገለዋለሁ። እኔ ከዛሬ ጀምሮ አገልጋይ አይደለሁም። አጣደፈኝ በቦክስ። ከዛ ኮማንደሩ ወጥቶ ፓትሮል ውስጥ አስገባኝ። የዛን ሰዓት ነው እየፖሰትኩ ፓትሮሏ ውስጥ ስቀመጥ አንዲት ልጅ እየቀረጸችን ነበር። የሆነች ሙስሊም ልጅ ናት። እሷ እየቀረጸች የእሷን ስልክ ሮጠው ቀሟትና ጠምዝዘው ስልኳን ቀሟት። ከእሷ ጋር እየታገሉ እያሉ እኔ በስልኬ ላይ ፖሰትኩ። እያሳደደኝ ነው፣ እኔን ሳያሳስር አያርፍም የምትለዋን post ፖሰትኩኝ እና ያንን post ለቀቅኩኝ። እንዴት ይመተዋል እያለ አንድ ልጅ መጣ። ይህን ስልክ ለባለቤቴ ስጣት ብዬ ሰጠሁት። አዎ ማቀው ልጅ ነው፣ ገና ወጣት ልጅ ነው። ከዛ ሰጠሁት። እሱን ከበው ስልኩን ተቀበሉት። ስልኬን ይዞ ዮናታን ሄደ። ዮናታን እጅ ነው ስልኬ ያለ እስከ አሁን ድረስ አዎ ከ3 ሳምንት በላይ።
እስካሁን ድረስ እንግዲህ 3 ሳምንት ማለት ነው።
ከዛ ምንድን ነው የተፈጠረው? ይዘውኝ ወደ ጣቢያ ሄዱ። ጣቢያ ገባው። አሁንም ጣቢያ ውስጥ ቁጭ አድርገውኝ ቢሮ ላይ ዛተብኝ።
ፖሊሶቹ እያዩ
እያዩ፣ የሚገርምህ ነገር እያዩ ቁጭ አድርጎ የራሱ ጓደኞች እያዩ፣ እከሌ እከሌ ብዬ የምጠቅሳቸው ወደፊት የምሰራው ስራ አለ ታዩታላችሁ። እነዚህ ሰዎች እያሉ እገልሃለሁ፣ በህይወት አትኖርም፣ ልጅህን አባት አልባ ነው ማደርገው። ግቢው የራሱ ነው የሚመስለው። በቃ እንደዛ ተባለ። አሰሩኝ። ገባው፣ ታሰርኩ። ሮብ ዕለት በ9 ማለት ነው።
ፖሊሶቹ ሲያስሩህ ምንድን ነው ምክንያታቸው? ለምንድን ነው ያሰርንህ አሉ?
ገባው፣ ታሰርኩ። ከታሰርኩ በኋላ ወጣሁ። ጠሩኝና ቢሮ ቁጭ አልኩ። ቃሌን ተቀበሉ። ታውቀዋለህ ወይ? አዎ አውቀዋለሁ። ከዚህ በፊት ብር ከሱ ላይ ወስደሃል? 100,000 ብር? አዎ ወስጃለሁ። ቼክ ሰጥተኸዋል? አዎ ሰጥቼዋለሁ። ዕዳ አለብህ? አዎ አለብኝ። Social media ው ላይ ሰድበኸዋል? አልሰደብኩትም። ይሄን ይሄን ጽሁፍ የጻፍከው አንተ ነህ? አዎ እኔ ነኝ። ስድብ አይደለም። ተረጎምኩላቸው ሀሳቡን። ከዛ ቃሌን ተቀበሉ። እና ፈርም አሉኝ። እሱ ይንጎራደዳል። የሰፈር ሰው መጥቷል። ባለቤቴ መጥታለች።
ምንድን ነው ላናግርህ ሲል ሂጂ ወደዚህ ብሎ ነው የገፋት። ሊያናግራት እንኳን ፈቃደኛ አይደለም። Case ኡ የገንዘብ case ቢኖር ገንዘብ ይከፈለኝ ነው። ክርስቲያን ነው፣ አገልጋይ ነው አይደል? እሱ የሚታወቀው ክርስቲያን ነኝ ብሎ ነው፣ በአገልግሎት ነው የሚባለው። እኔ አሁን ያለሁበትን ሁኔታ ያውቃል። ያንን ገንዘብ ልከፍለው እንደማልችል በዚህን ሰዓት ያውቃል። እችን ጊዜና ሰዓት ጠብቆ ጠፍቷል ያለውን ቼክ፣ ተወው ያለውን ብር ትቶ መጣ፣ ይዞ መጣ። ብሩን ነው የምትፈልገው? አሁን እንክፈልህ አሉት ጓደኞቼ። እኔ ብሩን አይደለም የምፈልገው፣ እሱን ነው። ከዚህ በኋላ እሱን ገድዬ አገልግሎቴን አቆማለሁ። ይሄ ህዝብ ፊት ነው። እኔ አይደለም አሁን ሚዲያ ላይ እንደማወራው አይደለም። በጣም ብዙ ሰው ፊት። እንዴት ነው የ100,000 ብር ብድር ለመቀበል መደበደብበት ምክንያት? ለዛውም የህግ ሰው ባለበት፣ ጎረቤት ባለበት፣ የእሱ bodyguard ኦች ባሉበት፣ ተከታዮቹ ባሉበት፣ አብረው ታጅበው የመጡ ሰዎች ባሉበት የብር ጉዳይ ነው እኔን የሚያስደበድበኝ? እኔን የሚያሳስረኝ የብር ጉዳይ ነው ወይ እስከ ግድያ እንዲዛትብኝ የሚያደርገው? ይሄ የቆየ ልማድ ስላለ ነው። ይሄ ክርስትና አይደለም። ይሄ አገልግሎት አይደለም። ሌባው ነው ሊያርድና ሊገድል የሚመጣው። ለዛም ነው የሰይጣን ማህበሮች የምንለው። ደግሜ እለዋለሁ፣ አራጁም ገዳዩ ሌባውም ሰይጣን ነው። የሰይጣን ልጆች ናቸው ይሄንን የሚያደርጉት። የእሱን ተግባር የሚያስፈጽሙ የእሱ ወገን ነው። የክርስቶስ ወገንማ እንዲህ አይደለም። ወንጌል እኛ ጋር የደረሰው አባቶቻችን እየተሰደዱ፣ እናቶቻችን እየተሰደዱ፣ እህቶቻችን ወንድሞቻችን እየተሰደዱ ነው። የክርስቶስ ወገን የሆነ ይሰደዳል እንጂ አያሰድድም። ጠላቱ ቢራብ ያበለዋል እንጂ እስር ቤት ከቶ አያሰቃየውም። በልጄ ፊት፣ በጎረቤቶቼ፣ በጣም በሚያከብሩኝ በሚወዱኝ ጎረቤቶቼ ፊት ወንጌላዊ አይደበድብም ሰውን። ጥፋት ካለብኝ የምዳኝበት ስርዓት ያለው መንገድ አለ። እኔ ይህን ንግግር የምናገረው የበቀል አይደለም። ማንነታቸውን እወቁ። ይሄ የወንጌላዊው ክርስትና አካል አይደለም። የወንጌል ልምምድ አይደለም። ይህ መጽሐፍ ቅዱሳዊነት ነው፣ ባዕድነት ነው፣ ቅይጥነት ነው፣ ውንብድና ነው፣ ማፊያነት ነው። ይሄ የክርስቶስ ወንጌል አካል አይደለም። ወንጌል ይለውጣል ብሎ ወጣቶችን ሰብስቦ ይቅርታን የሚያሳይ፣ ቤተሰብን ይቅርታ ጠይቁ፣ ይቅርታ አድርጉላቸው የሚል ሰው fake ነው። ህይወታቸው እንዲህ ነው። በተግባር ሲታዩ፣ በተግባር ሲፈተሹ። አይኔ ላይ ያለ መነጽር እኮ ብረትና ብርጭቆ ነው። አይኔን ቢወጋኝስ? አይኔን ቢያጠፋኝስ? ለነገሩ እሱ ይሄ አይገርመውም። እገልሃለሁ ነው ያለው ሰው ፊት። አንተን ሳልገድል አላርፍም። ልጅህን አባት አልባ አደርገዋለሁ፣ ሚስትህን ባል አልባ አደርጋታለሁ። ይሄ ይገርማችኋል። ሽምግልና ተብሎ ተቀምጦ እኔ በወንጌል አልዳኝም፣ በመንፈሳዊ ነገር ልትዳኙኝ አትሞክሩ። ቀበቶውን ፈቶ ጫማውን አውልቆ ሽማግሌዎች ፊት እኔን ወንጌል አይዳኘኝም፣ ወንጌላዊ አይደለም፣ እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባል አልባ ነው ማደርግሽ፣ ልጅሽን አባት አልባ ነው ማደርገው። ይህንን ያለው ዮናታን አክሊሉ ነው። በጣም ያሳፍራል።
ከዛ ወደ ፍርድ ቤት ቀጠሮ ተካሄደ። ፍርድ ቤት ቀጠሮ ሲካሄድ ምንድን ነው ይዘው የቀረቡት ክስ? የቼክ ክስ ነው ወይስ ስም ማጥፋትም አለበት?
መጀመሪያ ቃል የሰጠሁት በሁለቱም፣ በስም ማጥፋትም በቼክም ነበር። ኋላ ላይ ፍርድ ቤት ስንቀርብ በቼኩ ተጠየቅኩኝ። ስም ማጥፋቱ ቀረ። ከዛ ፍርድ ቤቱ ቀጠሮ ሰጠን። በ10 ነው ፍርድ ቤት የቀረብኩት። ለ18 ቀጠረን። በ18 ፍርድ ቤት መቅረብ ሲገባኝ አላቀረቡኝም። መዝገቡ ተዘግቷል፣ ወደ ከፍተኛ ፍርድ ቤት ተላልፏል። አቃቤ ሕግ ከፍተኛ ፍርድ ቤት ክስ ስለከሰሰ ዋስትናችሁን እዛ፣ እኔ ፍርድ ቤት ጠበቃዬ የዋስትና መብት አስጠብቆልኝ ነበር። ሂዱና ከፍተኛ ፍርድ ቤት ጠይቁ። ክሱ ወደ ከፍተኛ ፍርድ ቤት ተሄዷል።
ጠበቃዬ ሄዶ ከፍተኛ ፍርድ ቤት ሲጠይቅ በ21 ተባለ ለሰኞ። በ21 ቀረብን። በ21 ፍርድ ቤቱ ችሎቱ የዋስትና መብቴን 50 ሺህ ብር ዋስትና ወይንም ደግሞ በቂ ዋስትና አስይዝና ውጣ ብሎ ሌላ ተለዋጭ ቀጠሮ ሰጠ። ዋስትና ተፈቀደልኝ። ከዛ የዋስትና process ኡ አልቆ ከጣቢያ ልወጣ ስል የዛቻ ክስ ከሸገር ሲቲ ክፍለ ከተማ ከሸገር ከተማ ፉሪ ነው ከሚባል ቦታ ላይ ከሳሽ ዮናታን አክሊሉ የዛቻ ክስ በሚል መጥሪያ አይወጣም፣ ከፉሪ ፖሊስ ፍርድ ቤት መጥሪያ መጥቶልናል፣ አንለቀውም አለ ፖሊስ።
የመጀመሪያው የቼኩ ክስ ዋስትና ከተፈቀደልህ በኋላ ልትወጣ ስትል በዛ ወደ ፖሊስ ጣቢያ ወሰዱ።
በዛ ወደ ፖሊስ ጣቢያ ወሰዱኛ። ፖሊስ አልለቀውም፣ እፈልገዋለሁኝ፣ የዛቻ ክስ ተከሷል።
ከሳሽ ማን ነው?
ብሎ ዮናታን አክሊሉ
ከሸገር ከተማ
ከሸገር ከተማ ፉሪ ተብሎ ፖሊስ አለቃለኝ። ማክሰኞን አደርኩ። እሮብ ዕለት ይሄ ሲሆን ሽማግሌዎች ሄደው አናገሩት። ይተወኝ።
ሽማግሌዎችን የሚልከው ማን ነው?
ሽማግሌዎች የራሱም ሽማግሌዎች አሉ። በበጎ ፈቃድ ሊጠይቁኝ የሚመጡ ይሄን ጉዳይ እንየው ብለው ሽምግልና አሁንም ድጋሚ ሄዱ። እሁድ እስከ ምሽቱ 4 ሰዓት የፈጀ ሽምግልና ነበር። አሁንም ድጋሚ ሄደው ጠየቁት። ይሄ ገርማቸዋል እንዴ ከአፋር ሁሉ ክስ አለ ያመጣሁት አለ። ከአፋርም ክስ እንደመጣ መረጃ ነበረን።
የአፋሩ ክስ ምንድን ነው የሚለው?
የአፋሩም ክስ ስም ማጥፋት ነው ገብቶሃል ብሎ ነው። እኔ አፋር በህይወቴ ሄጄ አላቅም።
ፉሪ ይኖርሃል እንዴ?
ፉሪ የሚባል ቦታ ነው የቱ ጋር እንደሆነ ራሱ አላቅም። ሸገር የሚባል ከተማ በኦሮሚያ ክልል እንደተመሰረተ በሚዲያ ላይ ካለኝ ግንዛቤ ውጪ እኔ እዛ ሄጄ እንኳን አላቅም። አሁን ብትጠይቀኝ ፉሪ የቱ ጋር እንደሆነ አላቅም። አዲስ አበባ የማውቀው የኖርኩባቸውን የተወሰኑ ቦታዎች አውቃለሁ። አብነትን አውቃለሁ፣ ጨርቆስን አውቃለሁ። የሚገርም ከዛ ውጭ አላቅም። ልደታን አውቃለሁ፣ መርካቶን በስራ ምክንያት even መንደሮች ብትጠይቀኝ እንኳን አላቅም። የሌለሁበትን በዚህ አመት መጥቻ አይደለም አዲስ አበባ ረጅም ጊዜ ሆኖኛል። Even ከመጣው ከሻሸመኔ የብር case የቼክ case ነው ወይ በየቦታው ክስ የሚያስከስሰው?
ስለዚህ እሱ በአንደኛው ዋስትና ቢፈቀድለት በአንደኛው እንዲታሰር እንዲጉላላ ያደርጋል።
ይሄ የማጉላላት ስራ ታዱሻን የማጉላላት ሆን ተብሎ ታቅዶ የተደረገ የሚገርምህ ነገር። ስለዚህ እንዲህ እያደረገኝ ያለው አገልጋያችሁ ነው። ብዙዎቻችሁ ይሄንን የምትሰሙ ሰዎች ይሄንን መቋቋም ደግሞ አልችልም። ይሄ በጣም ከባድ ነው። ቤተሰቤ እየተንገላታ ነው። ቤተሰቤ እየተሰቃየ ነው። ገና ላይ በእስሬ ለጠየቃችሁኝ ለ15 ቀን ቆይታ በእስሬ ላይ ለጠየቃችሁኝ በጥቃቴ ከጎና ለሆናችሁ እንኳን አደረሳችሁ አመሰግናለሁ ብዬ በባለቤቴ ፌስቡክ ገብቼ ፖሰትኩኝ። በ30 ማታ ላይ 2 ሰዓት ከመሆኑ በፊት ቤቴን ወረሩት። መጥተው እንገልሃለን። እሱ ጋር ያሉ ልጆች ናቸው። በተለይ ከሱ ጋር በሽምግልና በሱ ወገን ሆኖ ሲመጡ እኔን የሚገርም ቀን ላይ የበዓል ቀን ላይ ደውዬ እናንተ ባትኖሩ ኖሮ ቤት በዓል መዋል አልችልም ነበር፣ ጌታ ይባርካችሁ፣ አመሰግናለሁ፣ እንኳን አደረሳችሁ ያልኳቸው ልጆች ናቸው። እንገልሃለን ብለው ቤት የመጡት። ቤተሰቤ ተሸማቋል። ልጄ ትምህርት ቤት መሄድ አቅቶታል። በየቀኑ የሚናገረው ነገር የዛን ክስተት ነው። የ4 ዓመት ልጅ ነው ያለኝ። ባለቤቴ ስራ መስራት አልቻለችም። እኔ መንቀሳቀስ አልቻልኩም። መውጣት መግባት አልቻልኩም። ዛቻ እየበረከተብኝ ነው። በጣም በሚያሳዝን ሁኔታ ነብይ ነኝ ከሚል፣ አገልጋይ ነኝ፣ የትውልድ አባት ነኝ ከሚል፣ ይቅርታን ምሕረትን ከሚሰብክ ሰው ነው የግድያ ዛቻ እየመጣብኝ፣ ዛቻ ብቻ አይደለም ሙከራ እየተደረገብኝ ያለው እና ይሄ ከገንዘብ ጋር የተያያዘ አይደለም። ዛሬም ገንዘቡን እከፍላለሁ ብዬ ተነስቻለሁ።
ያ አንዳንዶች የሚጠይቁት እሱን ነው።
የገንዘብ ችግር ከሆነ
ገንዘቤን ክፈለኝ ካለ ለምን አይከፍልም ይላሉ። አንተ ገንዘቡን ለመክፈል ፈቃደኛ ነህ?
ፈቃደኛ ነኝ። ይሄን ፍርድ ቤትም ተናግሬያለሁ፣ ፖሊስ ጣቢያም ተናግሬያለሁ። እሱም ፈቃደኛ እንደሆንኩ ያውቃል። አቅርቤለት ተው ብሎኛል። ሙሉውን አይደለም ያቀረብኩት፣ በምችለው እየቀናነስኩ ልከፍለው አቅርቤው እኔ አገልጋይ ነኝ አልፈልግም፣ እንዲህ እየተቸገርክ አልፈልግም ካንተ ብሎ ጊዜውን አሳልፏል። አሁን መጠቀሚያ ያደረገብኝ።
ያ አሁን ጉዳዩ ምን ላይ ነው ያለው? እሱን እንበልና የመጨረሻ ሀሳብህን እወስዳለሁ። ጉዳዩ ምን ላይ ነው ያለው? አሁን ፍርድ ቤት ላይ ያለው ጉዳይ ምን ደረሰ? በቀጠሮ ነው ያለው? በሽምግልና ጉዳዩ ተዘግቷል ወይስ በቀጠሮ በፍርድ ሂደት ነው ያለው? እሱን አጠር አድርገህ።
በቀጠሮ በፍርድ ሂደት ነው ያለው። ጉዳዩ አቃቤ ሕግ ላይ ደርሷል። አሁን ከሳሽ አቃቤ ሕግ ነው። ዮናታን ምስክር ነው። የአቃቤ ሕግ ክስ ምስክር ነው። ለሽማግሌዎች ቃል የገባው ክሴን አንስቼ አስፈተዋለሁ ብሎ ነው። ክሱን አላነሳም። የበለጠ አጠናከረው። ሽማግሌዎች በእነሱ ሽምግልና የወጣው ነው የሚመስላቸው። እኔ በሽምግልናው አይደለም የወጣሁት። አዎ እፈልገዋለሁ መውጣቱን በሽምግልናም ይሁን በዋስትናም ይሁን። አሁን ደፍሮ የመናገር እድል እንኳን እንዳይኖረኝ ነው እያደረጉኝ ያሉት። አሁን ቀጠሮ አለኝ በ12 ምስክር የሚሰማበት። የሚገርምህ ነገር ምስክር ሆኖ የቀረቡት ሰዎች ራሱ ወደፊት እናገራለሁ ፍጻሜውን አይቼ በሚያሳዝን ሁኔታ በሌሉበት ቦታ እንዳሉ ሆኖ የሚመሰክሩ አገልጋዮች ነው። አንዱ ነብይ ነኝ የሚል ነው፣ የነብይነት ስም የተለጠፈበት ሰው ነው። አንደኛው ደግሞ የራሱ church ያለው ፓስተር ነው። ብዙ የረዳሁት፣ ብዙ ያገዝኩት፣ በጣም ብዙ ሰዎች ያዘኑበትን ነገር ነው የምነግርህ። ከምስረታው ጀምሮ እስካሁን ከጎኑ ያለሁት ሰው፣ በገንዘቤ በጊዜ ሰዎችን በማስተባበር social media ላይ በማስተዋወቅ ያገዝኩት እንዲያድግ የምፈልገው ልጅ ነው። በሌለበት ባላየው በእኛ መካከል ባልነበረበት ሁኔታ አይቻለሁ ሰምቻለሁ ብሎ በዚህ ዓመት ብር ሲሰጠው ቼክ ሲቀበለው አይቻለሁኝ። ቼኩም በዚህ ቀን ከ3 ዓመት በእውነት ነው
ከ3 ዓመት በፊት የተሰጠውን ቼክ 2017 ላይ እንደተሰጠ አድርጎ ሊመሰክር
2013 ሰኔ ወር ላይ ነው ቼኩን የሰጠሁት። ብርም የተቀበልኩት የዛን ጊዜ ነው። ልክ አሁን እንደተደረገ አድርጎ ምስክር ሆኖ የቀረበብኝ አንዱ ፓስተር ነው፣ አንዱ ነብይ ነኝ የሚል ሰው ነው። እንግዲህ ፍርድ ቤት ላይ መጽሐፍ ቅዱስ ላይ እጃቸውን ጭነው ምለው ሊመሰክሩ
ይመሰክሩ።
አዎ ዮናታን እኔን ወህኒ እስከ መጣል ድረስ አልመለስም ነው ያለኝ። እገልሃለሁ። በጣም በሚያሳዝን ሁኔታ እኔ እኮ ሽባ አድርጌልሽ ሽማግሌዎች ፊት የተናገረውን ነው ቃል በቃል የምነግርህ። እንዴ መግደል ብቻ እኮ አይደለም፣ ማሳሰር ብቻ አይደለም፣ እያስታመምሽው እንድትኖሪ ማስደረግ እችላለሁ ብሬን ከፍዬ ብሎ ይሄ ቃል ካንደበቱ ለመውጣቱ ሽማግሌዎች ምስክር ናቸው።
በሽምግልና ወቅት ምንድን ነው የእሱ መደራደሪያ? ምን አርግልኝ ነው ያለህ? እና አሁን የሚፈልገው ነገር የእሱ ዋና ፍላጎት ምንድን ነው? ምን እንድታደርግ? ብሩን አይፈልገውም። ዮናታን የ100,000 ብር ጥያቄ የለውም። 100,000 ብር ምናልባት ከሆኑ ጓደኞቹ ጋር ምሳ የሚበላበት ብር ሊሆን ይችላል። የብር ጥያቄ አይደለም ያለው። ምንድን ነው አድርግልኝ የሚለው? ምን እንድታደርግለት ነው በዚህ ሁኔታ ውስጥ እየፈለገ ያለው?
ይተወኝ፣ ከኔ ላይ ይውረድ ነው። ይተወኝ፣ ስሜን አያንሳ፣ ምስሌን አይጠቀም ነው። ማህበራዊ ሚዲያ ላይ ወጥቶ ይቅርታ ይጠይቀኝ፣ text ያደርግልኝ። ማህበራዊ ሚዲያውን ካልፈለገ ጓደኞቹን መጥተው text አድርግለት፣ አንተ የትውልድ አባት ነህ፣ በድያለሁ፣ ይቅርታ አድርግልኝ ብለህ text አድርግለት ነው የሚሉኝ። ወይ ሚዲያ ላይ ወጥተህ የሆነ ሚዲያ ተዘጋጅቶ በራሱ ሚዲያ ይቅርታ አድርገው ምን አድርጌ ነው? የዛሬ 3 ዓመት ገንዘብ ተበድሬ ባለመክፈሌ ይቅርታ ከሆነ okay አካትቼው ነው፣ አልቀበልም ያለኝንም አካትቼው ይሄ ከሆነ ምክንያቱ ይቅርታ ጠይቃለሁ። ከዛ በተረፈ ግን ለጻፍኩት ነገር ለምለው ነገር የምጠይቀው ጥያቄ የዋሸሁት ነገር ስለሌለ አንድ፣ ሁለተኛ እሱ በሚለው ልክ እኔ ቤተሰቡን አልሰደብኩም፣ እኔ አይደለሁም። የግድ የሌላ ሰው account አምጥቶ እኔ ላይ መጫን በራሱ ወንጀል ነው። ተዝቶብኛል፣ ተደብድቤያለሁ፣ መክሰስ እችላለሁ። ክስን ግን እኔ በክስ አልመልስም። ይህን ጠላትነት እኔ በጠላትነት አልመልስም። እኔ ከወንጌል የተማርኩት የይቅርታና የምህረት ልብ ነው። ይሄ ነገር እኔን ሌላ እልህ ውስጥና ጥላቻ ውስጥ አይከተኝም። እኔ ምህረት ነው መጠይቅልህ ለአንተ። በቃ እግዚአብሔር ይቅር እንዲለው፣ እግዚአብሔር እንዲምረው፣ ልጆቹን እንዲባርክ፣ ትዳሩን እንዲባርክ ነው የምፈልገው። ይሄ ዘር አልፎ ወደ ልጆቹ ወደ ትዳሩ እንዳይሄድ ነው እኔ የምመኘው። ልጄ በሚገርም ሁኔታ የስነ ልቦና ችግር ደርሶበታል። አካም ወጣት አካም ወጣት ነው የሚለው ሲያየው፣ ፎቶውን ራሱ ሲያይ አካም ወጣት ነው የሚለው። ዮኒም ያውቀዋል፣ ልጄም ዮኒን ያውቀዋል። ቲቪ ላይ ሲያየው ወንድም መጣ ነው የሚለው። አካም ወጣት ወንድም ወንድም ና ና እንዲህ ጎትቶ ነው ከተኛውበት እንኳን የሚያስነሳኝ፣ ድንገት ቲቪ እንኳን እያዩ ከሆነ። አካም ወጣት አባቴን ገደለው። እንግዲህ ይሄ ማንም ሄዶ የሚያጣራው ነገር ነው። አሁን ደንግጧል። እንዴት ነው ህፃን ልጅህን እንዴ? እሱ እኮ የልጆች አባት ነው። እንዴ እኔ የት ነው የሰደብኩህ ዮኒ? 9 ዓመት ሙሉ ስትሰድበኝ ነበር ብሎ የዛሬ ስንት ዓመት ተነጋግረን የፈታነውን ማንነቱን የሚያውቀውን ሰው ባዩ ጎሹን ሆነ ሰድበኸኛል። እና እኔ አሁን መናገር የምፈልገው ነገር ትልቅ ስጋት ውስጥ ነው ያለሁት። በየቀኑ ዛቻ ነው እያስተናገድኩ ያለሁት። ባለቤቴ ትልቅ ፍርሃትና ጭንቀት ውስጥ ነው ያለችው። እቤት ድረስ እየመጡ ነው ከበዓል ማግስት ያስፈራሯት። ስራ ቦታ ይሄዳሉ፣ ስልክ ይደውላሉ። ጉዳዩን ከዚህ ከመንፈሳዊ ነገር ወይንም ካለን የግል ግንኙነት ውጪ ፖለቲካዊ ለማድረግ ሙሉ ይጥራሉ። ከፍተኛ የሆነ ጭንቀት ውስጥ ነን ያለነውና ከዚህ በኋላ በህይወቴ ላይ አንዳች ነገር በየትኛው ምክንያት ቢደርስ ተጠያቂው ዮናታን አክሊሉ ነው። እነግርሃለሁ ዮናታን አክሊሉ፣ ከዚህ ተግባር ተቆጠብ፣ ንስሐ ግባ። እግዚአብሔርን በእውነትና በጽድቅ ማገልገል ካቃተህ የሰበሰብከውን ሰብስብና ንግድ ውስጥ ግባ። ከወንጌል ላይ እጅህን አንሳ። ከክርስቶስ ቤተክርስቲያን ላይ ያንተን ቤተክርስቲያን አንሳ። እስከ ሞት ድረስ ይህንን እናገራለሁ። እስከ ሞት ድረስ ይህንን እናገራለሁ። ምንም ነገር ቢደርስብኝ በዚህ ምክንያት ነው። ተጠያቂው ደግሞ ዮናታን አክሊሉና ጓደኞቹ ናቸው፣ እሱ የሚልካቸው ልጆች። ስለዚህ ይህንን ማንም ሰው እንዲያውቅልኝ እፈልጋለሁኝ። ህዝብ ፊት ደብድቦኛል። ህዝብ ፊት ግድያ ዝቶብኛል። ወህኒ ከትሃለሁ ብሎኛል። በቃ እኔ የምፈልገው ትክክለኛ ህጋዊ ዳኝነት ነው። አልከፍልም አላልኩም፣ አልወሰድኩም አላልኩም። የቆየ ነው። ካንተ አልፈልግም ትቻለሁ ብሎኝ የነበረውን ጠፍቷል ያለኝን ቼክ ነው ዛሬ ይዞ የመጣው። እሱም ቢሆን እከፍላለሁ። በቃ ማምጣት ካለብኝ ቦታ ሁሉ አምጥቼ እከፍላለሁ። ስለዚህ ቤተሰቦቼን ተዋቸው፣ በቃ ተዋቸው ቤተሰቦቼን። እኔን አናግረኝ። ይሄ የኔ አገልግሎት ነው። አገልግሎቴን ከተቃወምክ እኔን አጥቃኝ። ቤተሰቦቼን ተዋቸው፣ ባለቤቴን ተዋት። በቃ።
Thank you ታድዬ። የመጨረሻ እንዳንተ ሄደው ሐሰተኞች ጋራ እንመልሳቸዋለን ብለው ለሚሞክሩ አቃቢያን አጭር መልእክት አስተላልፍና እንጨርስ። ይሄ ያስኬዳል ወይ የሚለውን አጭር የአንድ ደቂቃ የምትሆን።
እኔ ሰው አይመለስም ብዬ አልደመድምም። ሰው አይታረምም፣ ሰው አይመለስም፣ የሳተ አይመለስም ምን ይላል የእግዚአብሔር ቃል። ግን የሳተ ሰው ይመለሳል ብላችሁ የምታምኑ ከሆነ አስቀድማችሁ ጥናት አድርጉ። በእውነት ነው ምላችሁ። አውቆ የሳተ፣ በፕሮግራም የሳተ፣ ለቢዝነስ የሳተ፣ ሆን ብሎ የሚያደርግ ሰው ይመለሳል ብላችሁ የምታስቡ ከሆነ ራሳችሁን እንደኔ አደጋ ውስጥ ነው የምትከቱት። ራሳችሁን ብቻ ሳይሆን ቤተሰባችሁንም አደጋ ውስጥ ልትከቱ ትችላላችሁ። ስለዚህ ማን ነው የሚመለሰው? ምን አይነት ስህተት ነው? ከየትኛው ስህተት ነው ሰዎች የሚመለሱት? ይሄ ለነሱ ስራዬ ነው ነው ያለኝ። ስራዬ ነው፣ ቢዝነሴ ነው፣ በስራዬ በቢዝነሴ ነው የመጣው። ይሄ እኔ ብቻ አይደለም ሰው እየሰማ ነው የተባለውና እንዲህ አይነት ሰዎች ይመለሳሉ ብላችሁ ዋጋ ከፍላችሁ የምትሄዱ ሰዎች የመጨረሻ ዋጋችሁ የኔ አይነት ነው የሚሆነው። እኔ የዘራሁትን ነው እያጨድኩ ያለሁት። እግዚአብሔር ጣልቃ እንደሚገባ አምናለሁ። እግዚአብሔር ለትውልድ ትምህርት አድርጎኝ እንደሚያሳልፈኝ አውቃለሁኝ። ስለዚህ please ዕቅበተ እምነት ላይ የምታገለግሉ ሰዎች አገልግሎታችሁን ቆም ብላችሁ አስቡ። እነሱ ይመለሳሉ ሳይሆን ትውልድን እናስጠነቅቃለን ብለን ነው ይሄንን የምንናገረው።
Thank you ታዱዬ፣ አመሰግንሃለሁ። መጨረሻ ላይ thank you የምትላቸው የምታመሰግናቸው?
ማመሰግናቸው ብዙ ሰዎች አሉ። ምናልባት በስም ለመጥቀስ በጣም ሊበዛብኝ ይችላል። በደረሰብኝ እስር፣ በደረሰብኝ ጥቃት ድምፅ ለሆናችሁኝ፣ ከጎኔ ለነበራችሁ፣ በተለያየ ነገር ላገዛችሁኝ፣ እስር ቤት ድረስ በየቀኑ ሳትሰለችሁ እየመጣችሁ የጠየቃችሁኝ፣ ከሐዋሳ፣ ከሻሸመኔ፣ ከዝዋይ፣ ከዲላ፣ ከሞያሌ ሳይቀር መታችሁ ጊዜያችሁን ሰውታችሁ የጠየቃችሁኝ ሁላችሁንም እግዚአብሔር ይባርካችሁ። ከልብ ላመሰግን እወዳለሁ። ጌታ ዘመናችሁን ይባርክ። ከዛ በተረፈ ቴዲ አንተን ጌታ ይባርክህ፣ ጋይዘሌን ጌታ ይባርከው፣ ካፒቴን ሰለሞንን ጌታ ይባርከው። ሁላችሁን በቃ social media ላይ ያላችሁ ወገኖቼ ሁሉ ጌታ ኢየሱስ ይባርካችሁ።
እግዚአብሔር የተመሰገነ ይሁን። ቅዱሳን ወንድምና እህቶች፣ እንግዲህ ከታዱ ጋር የነበረን ቆይታ ይህንን ይመስላል። ዋነኛው ዓላማችን ታዱ ከነበረበት፣ ዕቅበተ እምነትን ሲያገለግል ከነበረበት ወጥቶ መስመር ስቶ ልክ ያልሆነ ትስስር ውስጥ ገብቶ እንደነበረና በኋላ ደግሞ እንደወጣ፣ ከወጣም በኋላ ደግሞ የገጠመውን ሁኔታና challenge ኦች እናንተ እንድታውቁት፣ ታዱም ደግሞ እንዲበረታታ ማድረግ ነው ዋናው ዓላማችን። በዚህ ጉዳይ ላይ ወንድማችን ዘላለም መንግስቱ መደምደሚያ ሀሳብ ያቀርባል፣ የምክር ቃል ያቀርባል። ከዚህ ቪዲዮ ጋር ተያይዞ እሱንም አካተን እናቀርባለን። ሁላችሁንም ጌታ ይባርካችሁ። ለታዱ ጸልዩለት፣ ከጎኑ ቁሙ፣ አበረታቱት። እግዚአብሔር ወደ ነበረበት ወደ ቀድሞ ሞገስ ወደ ቀድሞ ክብር መልሶታልና እግዚአብሔር ስለሱ የተመሰገነ ይሁን። ከዚህም በኋላ ደግሞ በብዙ ስራ እንጠብቀዋለን። ታዱዬ ጌታ ኢየሱስ ይባርክ። ሰፋ ባለ ነገር እንጠብቃለን፣ በተሻለ ነገር እንጠብቃለን። ዛሬም ራሱ ያነሳቸው ሀሳቦች ብዙዎችን የሚያስተምሩ፣ የሚያስጠነቅቁ፣ የሚያነቃቁ እንደሆነ አያለው እና እግዚአብሔር ደግሞ ሰፊ ስራ ባንተ ይሰራል ብለን ተስፋ እናደርጋለን፣ እናምናለን። በጸሎት ከጎን እንሆናለን። ስለመጣ በዚህ ስለተገኘ ሀሳብንም ስላካፈልክ ጌታ ይባርክህ። ተባረክ ወንድሜ። እግዚአብሔር ይባርክ። ታዱዬ ብሩክ ሁን።
ጤና ይስጥልኝ። ዘላለም መንግስቱ ነኝ። ቴዲና ታዱሻ ባደረጉት በቃለ ምልልሱ ላይ በአካል ባልገኝም ማለት የምፈልጋቸው ጥቂት ነገሮች አሉ። ለሶስት አካላት በጥቅሉ መናገር እፈልጋለሁ። አንዱ ታዱሻ ነው። ሁለተኛው ዮናታን አክሊሉ ነው። ሶስተኛው አሳቾችን ለመግለጥ የምናደርገውን ጥረት የሚያጥላሉ ሰዎች ናቸው። አንደኛ ለታዱሻ፣ ለታዱሻ ብቻ ሳይሆን ስለ ታዱሻም ጥቂት እላለሁ። መካቴ ክርስትና በእውቀትና በስልጠና የሚደረግ አገልግሎት ነው። ሰዎች የስነ መለኮት ተቋም ውስጥ ገብተው ለዓመታት ይማሩታል። ይህንን መስክ፣ ይህንን ትምህርት ይመረቁታል። ከተማሩት ሌላ ክርስቲያኖች ሁሉ ደግሞ ወደ ተቋም ገብተን ሳንማር ሳንሰለጥን በቃሉ ውስጥ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ስለሚል መልስ መስጠት ስላለብንና አሳቾችንም መግለጥ አንቋሻሾችንም መግለጥ ስላለብን ለጠያቂዎች ደግሞ ለጥያቄዎቻቸው መመለስ ስላለብን ሁላችንም ማን ከማን ሳይባል የምንሰማራበት አገልግሎት ነው። የተማሩ ሰዎች ይሰማሩበታል፣ ያልተማሩም ይሰማሩበታል። ትምህርት እጅግ መልካምና የሚደነቅ ነው። ግን ክርስትና ሲነቀፍ፣ ሲጠቃ፣ ሲወረር ለመመከት የግድ ዲግሪ መቀበል፣ ቆብ መጫን፣ ካባ መልበስ የለብንም። አገር ሲወረር፣ መልካው ሲናጋ የሰለጠነና የታጠቀ ወታደር ብቻ አይሰማራም። አገራችን በጣሊያን ሁለቴ ስትወረር የሰለጠኑና የታጠቁ ወታደሮች ነበሩን? ቢኖሩም ከጥቂት መቶዎችና ከጥቂት ሺዎች ይበልጣሉ? አይበልጡም። ታዲያ ማን ነው የዘመተውና የተዋጋው ቢባል ተራው ዜጋ። በምን ቢባል ያለው በጠመንጃ፣ የሌለው በጦርና በጎራዴ፣ በዱላ፣ በጎመድ ባለው። ክርስትና ሲጠቃም ልክ እንዲሁ ነው። የሰለጠኑ ከኖሩ ድንቅ ነው፣ የታጠቁ ከኖሩ እሰይ ነው። ያሉ የሚመስሉ ካፈገፈጉ ወይም ከጠላት ጋር ከተደራደሩስ? ተርታው አማኝ መጋፈጥ ይጠበቅበታል። ታዱሻ ይህ ሁለተኛው አይነት ሰው ነው። በ apologetics የማስተርስ ዲግሪ የለውም። ከተመረቁቱ ብዙ፣ በጣም ብዙ የምንጠብቀው ነገር አለ። ብዙ መጽሐፎች፣ ብዙ የአመለካከት ስልጠናዎች፣ ብዙ የመልስ ስልቶች፣ የምት ስልቶች፣ ብዙ ትምህርቶች እንጠብቃለን። በነገራችን ላይ ታዱሻ ብቻ ሳይሆን እኔም ቴዲም በዚህ የምካቴ ክርስትና መልክ መስክ የተሰማሩ ብዙ የማውቃቸው ታታሪ ወንድሞችና እህቶችም የ apologetics ምሩቃንና ምሁራን አይደለንም። ሁላችንም የአንደኛ ጴጥሮስ 3:15 አይነቶቹ አገልጋዮች ነን። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ የተባሉት አይነቶቹ ነን። ታዱሻ የዚህ አይነቱ ሰው ነው። የሐሰተኞችን አመጣጥና አካሄድ ከሩቅ አይቶ ከብዙዎቻችን ቀድሞ በማህበራዊ ሚዲያ ከተጋፈጡትና ሊገልጧቸው ጥረት ካደረጉት ከቀዳሚዎቹ ጥቂቶች አንዱ ነው። ታዱሻ አሳቾች ይመለሳሉ ብለው ከሚያስቡት ከሚያምኑት አንዱ ነበረ። ወደ ዮናታን አክሊሉ ጉያ ሲገባ መክሬው ነበር። ዮናታን እንደ ሌሎቹ አይደለም፣ ምክር ይሰማል፣ ይመለሳል ነበር ያለኝ። አሳቾች ይመለሳሉ ብላችሁ የምታስቡና የምትሞክሩ ይህ የታዱሻ ገጠመኝ ትምህርት ይሆናችሁ። ታዱሻ ብቻ አይደለም፣ ሌሎች ሶስት በቅርብ የማውቃቸው አሉ። ከአሳቾች ጋር በጣም በቅርብ ተቆራኝተው ሰርተው መሳሳታቸውንና አሳቾቹ ፈጽሞ የማይመለሱ መሆናቸውን አረጋግጠው የወጡ፣ ከነሱ ውስጥ የወጡ ወይም ወደ ነበሩባት ቤተ ክርስቲያናቸው የተመለሱ ከታዱሻ ሌላ ሶስት በቅርብ የማውቃቸው ሰዎች አሉ። ታዱሻ ከዚያ ሩጫ ለተወሰነ ጊዜ ብትታገትም ብትገታም አሁን ከተጨማሪ እውቀትና መረዳት ጋር ወደ መስኩ ስትመለስ ደስ ካላቸው ሰዎች መካከል አንዱ ነኝ። እንደ ቃሉ የሆነ ፍሬያማ የሆነ ምሳሌነት ያለው አገልግሎት በቀረው ዘመንህ እንዲሆንልህ እመኛለሁ፣ ጸሎቴም ነው። በራስህ ኃይልና በብርታትህ ሳይሆን በመንፈሱ፣ በጸጋው፣ በኃይሉና በችሎቱ እንድትተጋ ያድርግህ። ይህ ለታዱሻ ነው። ሁለተኛ ለዮናታን። ሳቾች እንጂ አሳቾች ወደ ንስሐ እንደማይገቡ ከክርስትና ታሪክ ይታወቃል። ያ ማለት ተስፋ የለህም ማለት አይደለም። ዮናታን ሆይ፣ ባንተና በትምህርትህ ላይ በተለይ በተለይ ዶክመንተሪዎች ተሰርተዋል። ይህ ለመመለስ መታደልህ ነበረ። አንተ ግን አልታደልክም። ጥቂት ያልሆኑ አገልጋዮችን በገንዘብ እየደለልክ ወስደሃል። የተወሰዱትም በስሪታቸው የሚወሰዱ አይነቶች ስለሆኑ ያ አያስደንቅም። አየህ፣ የእኛ ባህል የለበጣና የሽንገላም ስለሆነ ጭንብልህን አውልቆ እንድትታይ የሚያደርግህና የሚናገርህ የለም። ቢኖሩም ጥቂቶች ናቸው። የሚናገሩህንም ዝም ጭጭ የምታደርግ ሰው ነህ። በአንድ ወንድም መሳሪያ አውጥተህ እኔ እናንተን የሚዳኘን ይህ ነው ብለህ ነበር። እዚህ ስለ ሌሎቹ ሳይሆን ስለ ታደለ ነጋሽ ብቻ ነው የምናገረውና ልተወው ያንን። ወደ ታዱሻ ስንመጣ ከመስመር በጣም አለፍክ ዮናታን አክሊሉ ሆይ፣ ከመስመር በጣም ወጣ። ራስህ ሕግ ሆንክ። ከምግብ ጥጋብ ሌላ ሁለት አስቸጋሪ ጥጋቦች አሉ። ከአስካሪ መጠጥ ስካር ሌላ ሁለት ክፉ ስካሮች አሉ። አንዱ የገንዘብ ጥጋብና ስካር ነው። ሌላው የስልጣን ወይም የፖለቲካ ስልጣን ጥጋብና ስካር ነው። ስልጣን ስል የመንግስት ስልጣን ማለቴ ነው እንጂ አንተና እንዳንተ ያሉት በድርጅታቸው ገደብ የሌለው ስልጣን እንዳላቸው እናውቃለን። መንግስታዊ ስልጣን ግን የለህምና ያንተው ስካር ከስልጣን ይልቅ የገንዘብ ስካር ነው። ገንዘብ ደግሞ በእጅ አዙር ስልጣን ባይኖራቸውም ባይኖርህም እንኳ ስልጣንን ባለስልጣንን የመግዛት አቅም አለው ገንዘብ። ገንዘብ ስልጣን ባይሆንም ስልጣን ባይኖርም እንኳ ባለስልጣንን መግዛት ይችላል። ታደለ ነጋሽን በሁለት በሶስት ቦታ ክስ ከፍተህበት ነበር። ሻሸመኔ ለ2 ሳምንት ታስሮ እያለ ከሁለት ተጨማሪ ቦታዎች ከፉሪና ከአዋሽ አርባ ሌሎች ክሶች ከፈትክ። ለሐሰት ምስክሮች ገንዘብ ከፈልክ። ገንዘብ አለሃ፣ በገንዘብ ሰክረሃላ። የሻሸመኔውን ክስ ከኦሮሚያ ክልል ወደ ሲዳማ ክልል ወደ ሐዋሳ፣ ወደ ደቡብ ክልል ወደ ወላይታ ለማስዞር ጣርክ። መሞከርህ ብቻውን ስልጣን ባይኖርህም የገንዘብ ጥጋብህንና ስካርህን ያሳያል። እነዚያ ክልሎች ውስጥ ያንተ ተከፋይ ሰዎች አሉ ማለት ነው። ፍትህንና ፍርድን በገንዘብ ማጣመም ላንተ ቀላል ነገር ነው። ገንዘብ አለሃ፣ በገንዘብ ሰክረሃላ። ታደለ ነጋሽ በተያዘበት ቀን ስልክ እያወራን ነበር።
ያንን ስልክ አቋርጦ ነው በር ሲከፍት በዚያው ተይዞ የተወሰደው። አንተም ከፖሊሶቹ ጋር ነበርክ። ሲጀመር እንኳን ከፖሊስ ጋር ቤቱ ድረስ መሄድ ሻሸመኔ መገኘት አልነበረብህም። ህጋዊ ሰው ብትሆን ጉዳይህን ህግ ይፍረደው ትል ነበር። አንተ ግን ህገ ወጥና ወንበዴ ሰው ስለሆንክ፣ ወንበዴ ሰው ነህና ያን ቀን እዚያ የሄድከው ለግል ጉዳይ ነበር። በህግ ብትተማመን ኖሮ፣ ህግን አታምንም ማለት ነው። ህግን ብትተማመን ኖሮ ህግ ይውሰደው፣ ህግ ይፍጀው፣ ህግ ይጨርሰው ትል ነበር። ህግንም አታምንም፣ ግን ጉዳይ ነበረህ። ጉዳይህም በቀልና ማስፈራራት ነበረ። መሄድህ ሳያንስ አንድ ኢትዮጵያዊ ዜጋ በፖሊሶች እጅ ተይዞ ሳለ፣ በአገሪቱ ህግ እጅ ላይ እያለ ማለት ነው፣ ዛትክበት፣ ሰደብከው፣ ደበደብከው፣ መነጽሩንም ሰበርክ። በዚያ ድብደባ የሚያስደነግጠው ጉዳይ ካንተ መደብደብ በላይ በፖሊሶች ተይዞ እያለ መደብደቡና ፖሊሶች አንተን ደብዳቢውን አለማሰራቸው ነው። ታደለን ደግሞ ይዘው ማስደብደባቸው ነው። በፖሊሶች ተይዞ እያለ መደብደቡ፣ ፖሊሶቹ ደግሞ አንተን አለማሰራቸው፣ እሱን ግን ይዘው ማስደብደባቸው ያ ያስደነግጣል። እነሱ ያዢዎች፣ አንተ ደብዳቢ መሆንህ ያስደነግጣል። ይህንን የሚያስደርግህ የገንዘብ ስካር ቢሆንም ይህ ከገንዘብ ስካርም በላይ ነው። ይህ ሕግን በገዛ እጅ አፈፍ አድርጎ መውሰድ ነው። ይህ እኔ መንግስት ነኝ ማለት ነው። ከመንግስትም ክፉ አይነት መንግስት። ይህ ክፉ ባለስልጣኖችም እንኳ በድብቅ እንጂ በአደባባይ የማያደርጉት አምባገነኖች ካልሆኑ በስተቀር። አንተ ግን ይህንን በአደባባይ ያደረግከው። ከመስመር መውጣት ብቻ አይደለም፣ ከህግም በለጥክ። አንተ ዜጋ እሱም ዜጋ ሆናችሁ ሳለ አንተ ግን አየልክ፣ በለጥክ፣ ወደልክ። ይህ ከገንዘብ ስካር በላይ የሆነ ስካር ነው። አንድ ሰው ወደ ወህኒ ሲገባ ንብረቱ ተመዝግቦ በፖሊስ ይያዝና ለቤተሰብ ይሰጥለታል፣ ወይም ከወህኒ ሲወጣ ይመለስለታል። ዕቃው በተከሰሰበት ወንጀል የሚፈለግ ኤግዚቢት ከሆነ ግን ይያዛል፣ መያዙም ይነገረዋል። አንተ ግን ራስህ ፖሊስ ጣቢያውን የሆንከውን ያህል የታዱሻን ስልክ ወሰድክ። ወሰድክ እኮ፣ እስኪፈታ ድረስ አልመለስክለትም። ከ2 ሳምንት በኋላ እስር በኋላ በዋስ ተፈቶ ሲወጣም አልመለስክለትም። እስከ ዛሬ ድረስም አልመለስክለትም። የታዱሻን ስልክ ብቻ አይደለም፣ ታዱሻን ስትደበድብ በስልኳ ስትቀርጽ የነበረች አንዲት ሙስሊማ ልጅ ነበረችና እርሷን አይተህ ድብደባህን አቋርጠህ ስልኳንም ነጥቀህ ወሰድክ። አንተ እኮ ልዩ ነህ፣ አንደኛ ልዩ ህጋዊ ዘራፊ ነህ። ህጋዊ ዘራፊ፣ አጠገብህ ፖሊስ እያለም የምትዘርፍ አንደኛ ነህ። አንተ ዮናታን አክሊሉ ታዱሻን ገድለህ እንደምትሞት ዛትክ። ሚስትህን ባል አልባ አደርጋታለሁ፣ ልጅህን አባት አልባ አደርገዋለሁ አልክ። ላንተ ይብላኝ፣ እኔ ብሞት የምተውላቸው ውርስ አላቸው አልክ። እውነት አንተ ክርስቲያን ነህ? ይህ ከመልካም ወጣት አሰልጣኝ የሚጠበቅ ቋንቋ ነው? ነው ማለት ነው። ካንተ አፍ ከወጣ፣ አንተ ከተናገርክ እናምንሃለን። ይህ ከመልካም ወጣት አሰልጣኝ፣ ዋና አሰልጣኝ የወጣ ቋንቋ ነው። ስለዚህ እናምንሃለን። ገንዘብ ያሰክራል። ለሚስትህና ለልጅህ ትተህላቸው ስለምትሞተው ገንዘብ ካወራ በገንዘብ ሰክረሃል፣ ጠንብዘሃል። ይህ ሁሉ የገንዘብ ስካር ከሆነ ያ ገንዘብ ከየት ነው የተጠመቀው? ከየት ነው የመጣው? ከየት ነው የተገኘው? ሰርተህ ተከፍሎ አይደለም። የላብህ የወዝህ ዋጋ አይደለም። ዓለምን ዞረህ በእንተ ስሙ ለመልካም ወጣት ብለህ ያገኘኸው ነው። ሸቀጥ ሽጠህ ያገኘኸው ነው። ደቡብ አፍሪካ የቸበቸብከውን ታውቀዋለህ። ከመንደላቀቅና ከቅንጦትህ ሌላ ያንን ገንዘብ የሰጡ ሰዎች የሰጡ ቤት እየገዛህ እንድትሸጥበት ነው። ወንጀል እንድትሰራበት ነው። የሐሰት ምስክር እንድትገዛበት፣ ፍትህ እንድታጣምምበት፣ ጉቦ እንድትሰጥበት ነው።
ሰው ገለህ ራስህን አጥፍተህ ለቤተሰብህ እንድታወርሰው ነው? ለዚያ ነው ገንዘብ የሰበሰብከው? ለዚያ ነው ገንዘብ የሰጡህ? ገንዘብ አፍንጫ ድረስ ከደረሰ ከሚያፍንህና ትን ከሚልህ ለምን እንደ ሌሎቹ የሙሉ ጊዜ investor አትሆንም? ለምን ገዢና ሻጭ አትሆንም? አትራፊ። ዮናታን አክሊሉ ሆይ፣ ራስህን ማን አድርገህ ነው የምታየው? ማን ነኝ ትላለህ? ሳቾች እንጂ አሳቾች ንስሐ እንደማይገቡ ከክርስትና ታሪክ ይታወቃል ብያለሁ። ያ ማለት ተስፋ የለህም ማለት አይደለም። ነገር ግን ከቃየን መንገድ ውጣ፣ ከበልዓም መንገድ ዘወር ብለህ ውጣ፣ ሽሽ፣ ራቅ። የክርስቶስ ደቀ መዝሙር ሁን። ቢያንስ መልካም ሰው ሁን። መልካም ሰው፣ መልካም ወጣት የሚያመርት መልካም ሰው ሁን። ይህ ከታዱሻ ጋር ስለተገናኘው ብቻ ያልኩት ነው። እንደዚያ ያሉ በጣም ብዙ አሉ። ከወንጀለኛና ከደም እጅህ ታጠብ፣ ታጠብ። ሶስተኛ፣ ለሌሎች ሐሰተኞችን በመግለጥ ብርቱ የነበሩ፣ በመልካም ይሮጡ የነበሩ፣ አሁን ግን አሳቾችን የማይናገሩ አሉ። አይነታቸው ብዙ ነው። ሶስቱን ብቻ ልጥቀስና ልጨርስ። አንደኞቹ ምን ውጤት አመጣችሁ የሚሉ ናቸው። እነዚህ ውጤት ቢያዩም አይረኩም። እነሱ ውጤት የሚሉት ሐሰተኞቹ ልክ እንደ አመጣጣቸው፣ እንደ አፈነዳዳቸው፣ እንደ ገለባ ጥርግ፣ እንደ ጭድ እሳት ክስም ብለው እንዲጠፉ ነው። እና ምን አለፋችሁ ከንቱ ድካም ነው፣ እንዲያውም እየበዙ ናቸው የሚሉ ናቸው። እነዚህ መጋቢ በቀለ ወልደ ኪዳን ያኔ ቲቢ ጆሹዋ ከናይጄሪያ ኢትዮጵያ ይመጣል ተብሎ የቀረ ጊዜ፣ እንዳይመጣ የተከለከለ ጊዜ በብስጭት አንዱ ቲቢ ጆሹዋ አስቀራችሁ፣ 100ና ሺህ ተወልደዋል እንዳለው ነው። እነዚህም ውጤት አልባ ድካም ነው የሚሉ ናቸው። ለእነዚህ ሁለት ነገሮች ማለት ፈልጋለሁ። አንደኛው ከኛ መካከል ማንም ሐሰተኞችን ለማጥፋትና ለማክሰም የሚሰራ እና የሚሰማራ የለም፣ የለም። እኛ የምንሰራው የእኛ ስራ እነሱን መግለጥና ሌሎችን ማስጠንቀቅ ነው። እውነቱንም ማሳየት ነው። ይህ ደግሞ በትጋት እየተሰራ ነው። ምን ውጤት አመጣችሁ የሚሉ ተስፋ የቆረጡ ሰዎች ናቸው። ለእነዚህ የምለው አንደኛው ይህ ነው። ሁለተኛው ሐሰተኞች ይጠፋሉ፣ ይከስማሉ አልተባለም፣ አልተጻፈም። እንዲያውም በተቃራኒው ይበዛሉ ነው የተባለው። የቃሉ ተማሪዎች እንደመሆናችን ይህንን እናውቃለን፣ ጠንቅቀን እናውቃለን። እነዚህ ምን ውጤት አመጣችሁ የሚሉ ናቸው አንደኞቹ። ሁለተኛዎቹ የጥቅም ተደላዮች ናቸው። የጥቅም ተደላዮችና ተታላዮች፣ የሐሰተኞቹ ቅጥረኞችና ተከፋዮች፣ ተደጓሚዎች ናቸው። ዳጎስ ያለ ጥሬ ገንዘብ ይሰጧቸዋል። መጽሐፍ ያሳትሙላቸዋል። ከአዲስ አበባ ሐዋሳ፣ ጁባ፣ ዱባይ ከጥቅማ ጥቅም ጋር ያመላልሷቸዋል። እነሱም የገጽ ግንባታ ይሰሩላቸዋል። እነዚህ ገንዘብ የላሱ ቅጥረኞች ናቸው። ለእነዚህ የምለው የላሳችሁትን ያስተፏችኋል። ስለዚህ ሳያስተፏችሁ እናንተው ተፍታችሁ አክንትፍ ብላችሁ ራቋቸው የሚል ነው ለእነዚህ የምመክረው ምክር። ሶስተኞቹ ከቆንስላው ጋር በቁራኛ የታሰሩት ናቸው። ቆንስላ የምለው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን ነው። እንደሚታወቀው ቆንስላው ወንጌላውያኑን እና ወንጀለኞቹን፣ ጠንቋዮቹንና ሐሳውያኑንም ሁሉንም ማንንም ከማንም ሳይለይ አቅፎ የያዘ መንግስት ሰራሽ አደገኛ ክስተትና የመንግስት ክንፍ ነው። መንግስት ሰራሽ ያልኩት ቤተ መንግስት ውስጥ ተረግዞ እዛው ቤተ መንግስት ውስጥ የተወለደ በመሆኑ ሲሆን፣ የመንግስት ክንፍ ያልኩት ደግሞ የመንግስት ስራ ለመስራት ስራው outsource የተደረገለት በመሆኑ ነው። Outsource ማለት በቀላል ዋጋና መንገድ ሌላውን ማሰራትና ማስመረት ነው። ፈቃድ የመስጠት፣ የመንግስትን ፈቃድ የመስጠትና የመንሳት ኃላፊነት የተሰጠው ምድራዊ ስልጣን ያለው ተቋም ነው። ምድራዊ ስልጣን ስላለው ከቆንስላው ከመነጠል ይልቅ መቆራኘት ደግሞ አዋጭ ይመስላል። ስለዚህ ከቆንስላው ጋር የተቆራኙት ሰዎች ከቆንስላው ፈቃድ ተቀብለው የፈቃድ መግዣ ማደሻም ዓመታዊ መዋጮም ሌላ ድጎማም የሚያደርጉትን ሐሰተኛ ነቢያትና ሐሰተኛ ሐዋርያትና ሐሰተኛ አስተማሪዎች ላለመንካት ይጠነቀቃሉ። ቆንስላው ሊበሉም ላይበሉም የሚችሉት የቆረጡት ሎተሪያቸው ነው እና ይጠነቀቃሉ። ሊበሉም ይችላሉ፣ ላይበሉም ይችላሉ። ግን ሊበሉበትም ላይበሉበትም የሚችሉት ትኬታቸው ነው፣ ሎተሪያቸው ነው ቆንስላው። ስለዚህ ይጠነቀቃሉ። እነዚህን ሶስቱንም አይነት ሰዎች፣ ለገንዘብ የተገዙትንም፣ ምን ውጤት አመጣችሁ የሚሉትንም፣ ቆንስላው ቁራኛ የሆነባቸውንም ሰዎች በጥቅሉ የምመክረው እንደ ቃሉ እና ለቃሉ ታማኝ በመሆን ለማገልገል እንዲመርጡና እንዲጨክኑ ነው። ምድራዊ ሕይወት በጣም አጭር ነው። የምንተወው ቅርስ ግን ከምድራዊ ሕይወትም ያልፋል፣ ብዙዎችንም ይነካል። በአጭር ዘመን ዘላቂ ነገር ትቶ ማለፍ ይቻላልም ይሻላልም፣ ይቻላልም ይሻላልም። ለሁላችንም የምለው ደግሞ አሳቾችንና ሐሰትን ለማወቅ ከቀድሞው ይልቅ የነቃንና የምናውቅ እንሁን። የምካቴ ክርስትና ግብ የሳቱት መመለሳቸውና የማያውቁት መጠንቀቃቸው ነው። የሳቱ ሊመለሱ ይችላሉ። ሲመለሱ እንቀበላቸዋለን። አሳቾች ምናልባት ምናልባት ይመለሱ ይሆናል። አሳቾች ላይመለሱ ይችላሉ። የሳቱ ሲመለሱ አይቻለሁ። አሳቾች ግን የተመለሱ ሲመስሉ እንጂ ሲመለሱ እስካሁን አላየሁም። የሳቱና ገናም የሚስቱ ብዙዎች አሉና ማስጠንቀቅና መመለስ የሁላችንም ኃላፊነት ነው። ታዱሻ እንኳን ተመለስክ። የቀረው ዘመንህ የፍሬያማ አገልግሎት ዘመን ይሁንልህ። ሸርተት ያላችሁ አቋም ይኑራችሁ። በጥቅም የተደለላችሁ ጥቅሙ ጊዜያዊ ብቻ እንደሆነ እወቁ። በፍርሃት የታሰራችሁ ሰውን መፍራት ወጥመድ መሆኑን ቃሉ ያስተማረውን አስታውሱ። ቆንስላው የኢትዮጵያ ወንጌላዊ ክርስትና ጥቁር ነጥብ መሆኑን አትርሱ። ምን ውጤት አመጣችሁ የምትሉ ዓይናችሁን ክፈቱና እያመለጡ ያሉ ሰዎችን እዩ እዩ። ሁላችንንም ጌታ እግዚአብሔር ያበርታን፣ ይባርከን።